ምንድነው ጥያቄ?
ለምን ትወጣላችሁ ታዲያ? ሴቶች በማህበር ዝም ይበሉ፣ ሕግ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም።
Okay፣ ለምን እናንተ ሴቶች ትወጣላችሁ የሚለው ጥያቄን የፈጠረበት። በነገራችን ላይ ይሄን አውድ ካያችሁት በጣም፣ እሺ፣ አንዴ ይሄን አውድ ካያችሁት በጣም
በይ።
እሺ፣ አንዴ አዳም ጠይቀሃል። እሺ፣ ይሄ ጥቅስ by the way አውዱ ራሱ ይናገረዋል። ስለምን ስለ ዘመኑ ሴቶች እየተናገረ እንደሆነ በጣም ግልጽ በሆነ መልኩ ነው የሚያብራራው። ቁጥር 30 ጀምሮ እንዲህ ይላል። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል ይልና ሁሉም እንዲማሩ የሆነ ነገር ቢገለጥለት ነቢያት ሁሉም ወይም ሶስት ሆነው ይናገሩ፣ ሌሎቹ ይለዩአቸው ይልና በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል፣ ሁሉም እንዲማሩ ሁሉም እንዲመሰክሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ ይልና የነቢያትን መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው። ዝም ይበሉ። ምክንያቱም ከዘመኑ አንጻር ሴቶች እየተነሱ ሰባኪ ነን እያሉ እየተነሱ በህዝብ መካከል እየሰበኩ ህዝቡ ወንዶች ይሰናከሉም ስለነበረ ማለት ነው። ከዝሙት አንጻር እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና ሁከት አድርገውትም ስለነበር ማለት ነው። በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው፣ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። እንዲገዙ ማለት ምን ማለት ነው? ልክ ቤተክርስቲያን ለክርስቶስ እንደተገዛችው ኤፌሶን 5:21 ጀምሮ ቅዱስ ጳውሎስ እንዳብራራው ማለት ነው። ሚስት ለባሏ ትገዛ፣ ሚስት ለባሏ ትገዛ ይልና ክርስቶስ ለቤተክርስቲያን ራሱን መስዋዕት እንዳደረገ ባል ሆይ ለሚስት ራስን መስዋዕት አድርግ ብሎ እንደሚያስቀምጠው ማለት ነው። መገዛት በፍቅር መገዛት እንዳለባት ነው። ስለዚህ ምን አለ? እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ምኑን? በአደባባይ ወጥቶ መናገሩን ማለት ነው። ስለዚህ ይሄ አሁንም ቤተክርስቲያናችን በአደባባይ ወጥታ አንድ ክርስቲያን ሴት ስትሰብክ አታያትም። ምናልባት ፕሮቴስታንቶችን ልታይ ትችላለህ። በአውደ ምሕረት ላይ ወጥታ mic ይዛ ስትሰብክ አታያትም። Okay፣ በአደባባይ ህዝብ በተሰበሰበበት ማለት ይሄ አይፈቀድላትም። ሴቶች በማህበር ዝም ይበሉ። በማህበር ህዝብ በተሰበሰበበት ሰዎች ባሉበት ወይ በገበያ ውስጥ ወይ በከተማ ውስጥ ምናምን ሊሆን ይችላል። ይሄ ኦርቶዶክሳዊ ሴት አልተፈቀደላትም፣ አይቻልም። ቅዱስ ጳውሎስ እየተናገረ ያለው በአውደ ምሕረት ህዝብ በሚበዛበት ባለበት አካባቢ ሴቶች ስልጣን እንደሌላቸው ዝም እንዲሉ ይሄ ስልጣን ለወንዶች የተሰጠ እንደሆነ እየተናገረ ነው ማለት ነው። ከዛ ምን ይላል? ለሴት በማህበር መካከል መናገር ነውር ነውና። አያችሁ፣ በሴት በማህበር መካከል መናገር ለምንድን ነው ነውር ነው? ነውርነቱ ምንድን ነው? ወንድ ልጅ መሰናክል ስለሚሆንባት ማለት ነው። ወንድ ልጅ እሷን ሳይሆን ትምህርቷን ሳይሆን የሚያዳምጠው እሷን አይቶ ለዝሙት ይዳረጋል። ምክንያቱም መጽሐፍ ቅዱስ ላይ ጌታችን ኢየሱስ ማቴዎስ ወንጌል ምዕራፍ 5 ላይ አይቶ የተመኛት እርሷ አመንዝራ ነው ብሏል። አይቶ ከተመኛት ወደ ዝሙትነት ነው የሚሄደው ማለት ነው ያ ወንድ ልጅ። ቅዱስ ዮሐንስ አፈወርቅም ይላል ሴት ልጅ በአደባባይ ወጥታ እንዳትሰብክ ቤተክርስቲያን የምትከለክለው ከወንዱ ድካም የተነሳ ነው ይላል። ምክንያቱም ወንድ ልጅ በማየት ነው የሚሳሳተው፣ ሴት ልጅ በመስማት ነው። ስለዚህ ምን አለ? ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ፣ በአደባባይ ወጥተው ግን አይችሉም። ግልጽ ነው። ጠያቂው ወጣ እንዴ?
አዎ፣ የጥያቄው ወጣ ማሚ።
እኔ እስልምናውን ሳላሳየው
እኔ የምልሽ የቅድሙን ክፈቺው እስኪ፣ ሱረቱል ሙጃደላ።
ሙጃደላ።
ይሄ ቅድም ያመጣሽውን ክፈቺው፣ ክፈቺውና አንብቢው።
የተለያየ ሀሳብ ነው የምታነሱት። ሱረቱል ምንድን ነው ያልከው?
ልጁ ወጣ ሸበካው ይመስለኛል እሱ። ቅድም ሱረቱል ሙጃደላ ላይ 58 ማለት ነው።
ሙጃደላ።
ሱረቱል ሙጃደላ ቅድም ራስሽ ከራስ ጥያቄ ያነሳሽው አይዋ።
እሺ፣ ቤላ ክፈች።
58 እና አንብቢው።
ሱረቱል ሙጀድላ ቺ ቤላለሽ።
አዎ።
በሰፊው አድርጊው።
እሺ አንብቢው፣ ምንድን ነው የሚለው?
ይሄ ከፈትን አንብብ እንጂ ክፈቱልኝ ያልከው ልታ ነበረ ነው።
እናንተ ያመናችሁ ሆይ መልእክተኛ በተወያያችሁ ጊዜ ከመወያየታችሁ በፊት ምጽዋትን አስቀድሙ። ይህ ለእናንተ መልካም ነው፣ አጥሪም ነው። ባታገኙም አላህ መሐሪ አዛኝ ነው ይላል። ባታገኙ ተማም።
ምንድን ነው point?
ባታገኙም አላህ መሐሪ አዛኝ ነው አለ። እሺ።
ለምንድን ነው ለነብዩ ምጽዋት የምታቀርበው ነው ጥያቄው።
ይሄ ምን ማለት ነው? لا لا لا፣ አንቺ ርዕስሽ ወደዚህ መሄድ ሳይሆን እሱ እኮ አለ እዚህ ጋር ምጽዋት ብታቀርቡ እየተሻለ ይሆናል፣ ግን ባታገኙም አላህ መሐሪ አዛኝ ነው አለ።
ለምንድን ነው የምታቀርበው? የእኔ ጥያቄ ለምንድን ነው የምታቀርበው?
የምናቀርበው እሱ ከተረዳሽ በራሳችን መስፈርት ለወንጀል መሐሪነት እንዲሆን ለአኼራ እንዲሆን ብለን ነው እኛ የምናቀርበው።
ለምንድን ነው?
እንደዛ አድርገን ብንሄድ ደግሞ የተሻለ ይሆናል።
ማን ነው መሐመድ?
ግን ባታገኙም አላህ መሐሪ አዛኝ ነው አለ እኮ።
መሐመድ ምንድን ነው ያልከው? ምንድን ነው ያልከው? ለአኼራ ምን?
እኛ መጽዋት ስንሰጥ ለአኼራችን ነው፣ ለኸይር ፈልገን ነው የምንሰጠው። ስለዚህ እሱን አድርገን ጥያቄ ብትጠይቁ እንደዛ አድርጋችሁ ብትጠይቁ የተሻለ ይሆናል።
ለሙሐመድስ ለምንድን ነው? ለምሳሌ ዘካ ስትሰጥ በአላህ ስም ትሰጣለህ፣ ችግረኞችን ትረዳለህ፣ ምን ትላለህ፣ ምን ትላለህ በአላህ ስም። Okay። ለሙሐመድስ ምጽዋትን የምታቀርበው ምንን አስመልክቶ ነው?
ምጽዋት ለሙሐመድ አቅርቡ የሚል አለ እዚህ ጋር ርዕስ። ምጽዋት አቅርቡ ነው።
መልእክተኛው መልእክተኛው ማን ነው?
ምጽዋት አቅርቡ።
መልእክተኛው ማን ነው? አታይም እንዴ? እናንተ ያመናችሁ ሆይ መልእክተኛውን በተወያያችሁ ጊዜ አለ። ማንን? መልእክተኛው ማን ነው?
በተወያያችሁ አይደለም፣ ከመወያየታችሁ በፊት ምጽዋት አስቀድሙ ነው ያለው። አስቀድሙ፣ ይህ ለእናንተ የተሻለ ነው።
እዛ ጋር አንብብ እስኪ እዛ ጋር አንብበው እስኪ። በተወያያችሁ ጊዜ ከመወያየታችሁ በፊት ምጽዋትን አስቀድሙ ይላል።
በተወያያችሁ ጊዜ
ማንን ስትወያዩ?
ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ለእነሱ አይደለም ምጽዋት አስቀድሙ ማለት ለእነሱ አይደለም።
ምጽዋቱ ለማን ነው?
ምክንያቱም ለነቢይ ሲጀመር መጽዋት የሚስቀደም ነገር የለም።
ለማን?
መጽዋት ከተባለ ማለት ነው
ለማን ነው? ማንን ተወያይተህ ነው ምጽዋት የምታስቀድመው? ይኸው እዚህ ጋር መልእክተኛውን እያለህ አይደል?
لا لا፣ አንቺ የተረዳሽው በሌላ መንገድ ነው። ሲጀመር አንቺ ማለት ነው በትክክል ከተረዳሽው ባታገኙም አለ እኮ خلاص፣ እዚህ ጋር እሱ እኮ ይዘጋል። ባታገኙም አላህ መሐሪ አዛኝ ነው አለ።
ለማን ነው ምጽዋቱ የሚቀርበው? እኔ ለምን ቀረበ እያልኩ እየጠየኩ።
ምጽዋት ማቅረብ ለምስኪን ማለት ነው፣ ለድሃ ማለት ነው።
ማስረጃ፣ እሺ፣ ማስረጃ በዚህ ቁርአን verse መሰረት ለምስኪን የሚል አንድ commentary አምጣና አሳየን።
እኔ ነግሬሻለሁ። እንግዲህ by the way እኔ የሃይማኖት ሰባኪ አይደለሁም፣ ግን እዚህ ጋር የተናገርሽው ውሸት ስለሆነ ነው መጥቼ ነገርኩሽ ማለት ነው።
አውጣና አሳየ እኮ ውሸቱን ካስተምሮት አሳየን።
በቂ ነው።
ውሸቱን ካስተምሮት አሳየን እስኪ። እ?
በጣም ባታገኘውም አለ خلاص። ስለዚህ ምን ማለት ነው? ብትሰሪ የተሻለ ነው።
አሁን ከዛ ልጅ mute አድርግ በቃ። ከዛ ልጅ የተሻለ ምን አይነት point አምጥተህ ነው ክፈቱልኝ ያልከን? ቅድሙ ልጅ እንደዚሁ እንዳንተው ነው ያወራው። የተለየ ነገር እኮ አላወራም። አሁን ሌላ ሰው ከገባ አወሩት ወይም ራሱ ጥያቄ ካለ።
እሺ፣ አንድ ጥያቄ እኔ ላውራ።
አዎ ቀጥል። እንዴት ነው?
ሰላም ናችሁ?
አሉ፣ እግዚአብሔር ይመስገን።
ይመስገን ሰላም ነው።
አለ።
በቁርአን ዙሪያ እየተወያያችሁ ነበረ።
ድምፅ አንተ ጋ ነው። ድምፅ ራቅ፣ ከድምፅ ራቅ።
በድምፅ በቁርአን ዙሪያ እየተወያያችሁ ነበር ነው ያልኩህ። አይሰማም?
እየሰማን ነው። ቀጥል።
አዎ፣ ቁርአን ማለት ለምሳሌ ስልሽ ሳን ቁርአን ማለት በጣም ውስብስብ የሆነ ነገር ነው። እንኳን እናንቺ ያልቀረሽው እና እዚህ ላይ የተጻፈው ለምሳሌ ምን ብዬ ልንገርሽ፣ አንድ እንግሊዘኛ አንድ ቃላት ስንት ጽሁፍ አለው? አምስት አይነት ነው ያለው። እነሱ ዋና አንቀጽ ላይ እዛ ላይ dictionary ላይ የሚጻፈው አንዱ ነው። እነዛም በአምስቱ በአራቱ አይነቶች ለመረዳት ገና ቁርአን በደንብ መረዳት ያስፈልጋል። እንኳን ቁርአን ለመረዳት አንድ ሶስት ጥያቄ ልጠይቅሽ አንቺን። ሰው ከእንስሳ በምንድን ነው የሚለየው?
ድምፁን ቀንሰው
ውስብስብ ነው ያልከው?
ሰው ከእንስሳ በምንድን ነው የሚለየው? አሊ።
ውስብስብ ነው ያልከው? ውስብስብ ነው ያልከው?
እንኳን አንቺ ቁርአን ያልቀራሽው ተይና ማለት ነው። ቁርአን የቀራ ሰው ራሱ ሊረዳው አይችልም። ተራ ሰው የጻፈው ነገር ስላሉ ነው ማለት ነው።
አንተ አንተ ቀርተሃል።
ሶስት ጥያቄ ልጠይቅሽ ነው አሁን አንቺ ትመልሽልኝ ጥያቄ።
አንተ ቀርተሃል ወይ?
እኔ ቀርቻለሁ ስልሽ አሁን ሶስት ጥያቄ
አንተ ስለቀራኸው
ሶስት ጥያቄ ልጠይቅሽ፣ ጥያቄ መልሽልኝ።
አንተ bro፣ እኛ ሰዓት የለንም፣ በማይሆን ጊዜ የምናሳልፈው። አንተ ስለቀራ አሁን እኛ ያልቀራነውን ደግሞ ልታብራራልን ነው ማለት ነው። ውስብስብ ቁርአን አንተ ስለቀራኸው ግልጽ ይሆንልሃል ማለት ነው።
እኮ ስላብራራልሽ እኮ ነው የመጣሁት። ስለዚህ ልጠይቅሽ
የምጠይቅህን ጥያቄ
ምነግርሽን ስሚኝ።
አትሰማም እንዴ? የማይሆን ጥያቄ እየጠየቅ ጊዜን አትፍጅ።
የማይሆን ጥያቄ አይደለም። የማይሆን ጥያቄ እየጠየቅሽ አንቺ ማለት ሰውን ለማወዛገብ ሳይሆን ማለት ነው። የምጠይቅሽን ጥያቄ መልሽልኝ፣ ከዛም የመጠየቅሽን መልስ መልስልሻለሁ።
ለምን ነው የምመልስልህ? ሰው
ከእንስሳ ከሆነ ዝም ብለሽ ሰውን አታወዛግቢ ነው። ይኸውልህ ልንገርሽ፣ ሰውን አታወዛግቢ። ጥያቄ ነው።
ውስብስብ ቁርአን እንዳለ ማመን ጥሩ ነገር ነው። የመጀመሪያው ደረጃ አይደለም። አንተ አላህ ራሱ ደግሞ ቢያነበው አይረዳውም። አይደለም አንተ ቀራሁት የምትለው አወረድኩት ያለው አላህ ራሱ ደግሞ ቢያነበው ምንድን ነው ጽፌ የሰጧቸው እንደው እነዚህ ልጆች እንደው አንብቦ ምን ይዘው ይሆን ብሎ ለራሱ ራሱ ይገርመዋል። ሰማይ ያለውን ቁርአን መቼም አያነበውም እሱ ሲጽፍ ሲቀድር ጊዜ የለውም። እና አንተ ቀርተህ ሰው ከእንስሳ ምንድን ነው የሚለየው? ሶስት ጥያቄ ልጠይቅህ። ምን አገባኝ እኔ አሁን ይሄ ነው እኔ ጥያቄያችን። እዚህ ጋር ጥያቄያችን ምንድን ነው? ቁርአን ውስብስብ ነው አልከን። ለእነማ? ላልቀራችሁት።
የሙስሊም ሴት መስለሹ ነው። የሙስሊም ሴት ከእንስሳት ጋር ስለምትመደብ በምን ትለያለች? ከውሻ ከአህያ ጋር ትመደባለች። እንደ ቤት ዘግታችሁባትም እንደ እንስሳ መግቧት ይላል። የምን ሶስት ልዩነት ነው?
አውራው ወንድሞች።
እኔ ነው።
ቅድም የነበረው ነው ይሄ ማሚ ስትመልሽለት የነበረው።
ቅድም ኔትወርክ እንትን ብሎብኝ ወጣ መሰለኝ።
የቱን እየመለስኩ ነበር?
ምን የሚለው ላይ?
ይሄ የሚበሉ አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው።
የሴቶች
Okay፣ ቀጥይ በቃ።
እሺ ወንድማችን፣ ቅድም ሳብራራ maybe ካልሰማሁ ነው እንጂ አውዱ በዘመኑ ስለነበሩ ሴቶች ወጥተው ይሰብኩ የነበሩ፣ ለወንዶች መሰናክል ይሆኑ የነበሩ፣ በአደባባይ ወጥተው ለወንዶች መሰናክል ስለሚሆኑም ሴቶች የተነገረ ነው። Still አሁንም ድረስ የሚሰራ ጥቅስ ነው ጥቅሱ ማለት ነው። ለምን በአውደ ምሕረት ላይ በማህበር ላይ ወጥታ ሴት ልጅ መናገር እንደሌለባት፣ ኦርቶዶክሳዊ ሴት ካየህ ደግሞ የትኛውም ኦርቶዶክሳዊ ሴት በአውደ ምሕረት ላይ mic ይዛ ስትሰብክ አታያትም። Mic ይዛ በአደባባይ ወይም በገበያ ውስጥ ወይ በከተማ ውስጥ ኢየሱስ እንደዚህ ነው ምናምን ስትል አታያትም። ለምን? በማህበርና ሰዎች በተሰበሰቡበት ቦታ ተገኝታ ድምጿን አውጥታ መናገር እንደሌለባት። እንደውም ምንድን ነው የሚለው? ነውር ነው ሴት ልጅ በማህበር ስትናገር ነውር ነው። ምን ይላል? ለሴት በማህበር መካከል መናገር ነውር ነው እና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይላል። Okay፣ አደባባይ ላይ ወጥታ ልስበክ። እሺ ቀጥል።
ይቅርታ ግን ሌላም ቦታ አለ። ጢሞቴዎስም ላይ እንደዚሁ ሴት ልጅ በዝግታ ትኑር እንጂ ልታስተምር ወይም በወንድ ልጅ ላይ ልትሰለጥን አልተፈቀደላትም ይላል።
ትክክል ነው። በወንድ ላይ ሰልጥና በአውደ አዎ ማስተማር ሲባል አሁን ምሳሌ mic ይዛ በአውደ ምህረት በማህበር ላይ ወጥታ
Mic ይዛ ሚል የት አለ? Mic ይዛ እኮ ሚል የለም።
ምን?
Mic ይዛ ሚል የለም።
በምንም በድምጿም ይሁን በ mic አሁን ነው የመጣው። እግዚአብሔር ይመስገን።
ያን ያልነበረ።
ኧረ ፈጣሪ። አይ ምን መሰለ
በማህበር ከእፎይ ጋር ወይ ከሌላ ሰው ጋር ባወራ እንደዚህ አይደለም። ሴት ስለሆንሽ ይኸው ድንገት ስገባ ሌላ ጥያቄ ነበር ሀሳቤ፣ ግን ይሄን
No, ትጠይቃለህ፣ ችግር የለም። እኔ ነኝ የምመልስልህ። እንደውም ይሄንን ማለት ነው ሴት ልጅ እዚሁ አሁን አንተ የጠቀስከው ጥቅስ ላይ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ በማህበር እንዲናገሩ አልተፈቀደላቸውም አይደል የሚለው። ማህበር የተባለው ምንድን ነው ከተባለ ሰዎች የተሰበሰቡበት አውደ ምሕረት ይሁን አ
በማህበር ዝም ይበሉ።
አዎ፣ ማህበር የተባለው ምንድን ነው? ሰዎች የተሰበሰቡበት አውደ ምሕረት ማለት ነው። እንደዚህ አይነት ቦታ ላይ ሴት ልጅ መናገር አትችልም። ለምን? የወንድ ልጅ መሰናክል ነው የምትሆነው። Okay፣ ይሄን by the way አንድምታውንም አሁን አውጥቼ ማሳየት እችላለሁ ከምን አንጻር እንደተነገረ ማለት። ቅዱስ ዮሐንስ አፈወርቅም እንደዚሁ ነው የሚያብራራው። ከምን አንጻር ነው ሴት ልጅ በአውደ ምሕረት ላይ የማታስተምረው? ለወንድ ልጅ መሰናክል እንዳትሆን ነው። ማቴዎስ ወንጌል ምዕራፍ 5 ላይ ጌታችን ኢየሱስ ሲናገር አይቶ የተመኘ እርሱ አመንዝራ ነው ብሏል። ወንድ ልጅ በምንድን ነው የሚሳሳተው? በማየት ነው የሚሳሳተው። ሴት ልጅ ደግሞ በመስማት ነው የምትሳሳተው። ስለዚህ ሴት ልጅ በአውደ ምሕረት ላይ በአደባባይ ላይ ወጥታ ስትናገር ወንዱ ልጅ ትምህርቷን ወይም የምትናገረውን ነገር ሳይሆን የሚሰማው እሷን ነው የሚያየው። ስለዚህ የአይን ዝሙት ይወድቃል ማለት ነው ያ ወንድ ልጅ። ከዚህ አንጻር ሴት ልጅ በአውደ ምሕረት በአደባባይ ላይ ማስተማር
ያለው እኮ ሙሉ ገደበው።
እ
ይቅርታ፣ ጢሞቴዎስ ላይ ያለው ሙሉውን እንትን አለ እኮ፣ ልታስተምር ልታስተምር ብሎ በግልጽ እንትን አለ።
ልታስተምር ሲባል አውደ ምሕረት ነው። ይኸው ቲቶ ምዕራፍ 3 ላይ እኮ ከናንካቴው ምንድን ነው የሚለው ቅዱስ ጳውሎስ? ሰብስባ ማስተማር እንዳለባት እኮ ይናገራል ከነራሱ ማለት ነው። ሴት ልጅ ሰብስባ ማስተማር እንዳለባት ግን
ይጋጫል ማለት ነው።
አይጋጭም። የተጋጨው የአንተ አስተሳሰብ ነው። ሴት ልጅ ይኸው አንደኛ ቆሮንቶስ አንተ የጠቀስከው ላይ የቱ ጋር ነው ማስተማር የማትችለው ነው የሚለው፣ በማህበር ነው የሚለው። እዛ ጋር ደግሞ በወንድ ላይ ልትሰለጥን አልተፈቀደላትም እኮ። በወንድ ላይ ልትሰለጥን አልተፈቀደላትም። በወንድ ላይ ደግሞ የት ነው? አውደ ምሕረት ላይ ማለት ነው። ወንድ ነው የተፈቀደለት እዛ ቦታ ላይ ማህበር ላይ okay።
አውድ ላይ ምናምን ጌታ አለ። እዚህ ጋር እኮ በእንትን የገለጸው በቃ በትክክል ልታስተምር።
ይሄንን ሀሳብ እኮ ነው እየተናገረ ያለው ቅዱስ ጳውሎስ ወንድማችን። በአውደ ምሕረት ላይ ወጥታ ማስተማር አልተፈቀደላትም ካለ ጢሞቴዎስ ላይም ሄዶ ሲናገር ምንድን ነው? በወንድ ላይ እንድትሰለጥን አልተፈቀደላትም። አውደ ምሕረት ላይ ያለው ማን ነው? ወንድ አይደል እንዴ? እዛ ላይ ሄዳ እንድታስተምር አልተፈቀደላትም። ለምን? ወንዶቹ እንዳይሳሳቱ ማለት ነው። አውደ ምሕረት ላይ ማን ነው ያለው?
እዚህ ወንድ የለም ታዲያ?
ምኑ ላይ?
እዚህ social media ላይ።
Okay፣ በድምፅ ትፈተናላችሁ። ክርስቲያን ወንዶች እንደ ሙስሊም ወንዶች በድምፅ ትፈተናላችሁ። እኔ እንግዲህ አላያችሁኝም፣ ተገልጬም አይደለም የማብራራላችሁ።
እዚህ ጋር በእንትን ምናምን
የድምፅ አይ እነሱ ይናገሩ እስኪ። የድምፅ ፊትና አለባችሁ? እፎይ፣ የድምፅ ፊትና ካለባችሁ አላቅም። እንግዲህ ተገልጠን አይደለም እኔ በ social media ላይ። አይ እዚህ ጋር ስትል እኔ አሁን ለምሳሌ በድምፄ እንዳይፈተኑ ራሱ ይህን ድምፄን ጉርንን አድርጊ አሁን original ኡን ድምፄን ብትሰሙት ማማ አይደለችም ነው የምትሉት። በድምፄ ፊትና እንዳይሆንባችሁ
በዝግታ ልታስተምር እኮ ነው ያለው እዚህ ጋር በእንትን ወታ በምናምን ወታ እኮ የሚለውን በራስሽ ነው ያመጣሽው።
ምኑን?
እንትን እዛ አውድ ላይ ወታ ምናምን ያልሽው እንጂ እኮ እዚህ ጋር ልታስተምር ነው የሚለው።
ማህበር አንደኛ ቆሮንቶስ ላይ ማህበር አይልህም እንዴ ወንድማችን?
እሺ ጢሞቴዎስ ላይስ? አንደኛ ጢሞቴዎስ
እኮ እሱን ሀሳብ ነው። በወንድ ላይ ልትሰለጥን አይፈቀድላትም የሚለው ማህበር ላይ ካደ ማን ያለው? ወንድ ልጅ አይደል እንዴ? በወንድ ላይ የተባለው ካደ ወንድ ልጅ የት ነው ያለው?
ወይም እኮ ነው ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ልጅ ልትሰለጥን ይሄ
ልክ እኮ ነው።
እና
ልክ ነው። በወንድ ልጅ ላይ መሰልጠን የለባትም ሴት ልጅ። ምክንያቱም ቃለ ወንጌሉን የሚያስተምረው ወጥቶም ወንድ ልጅ ነው። ሴት ልጅ በአውደ ምሕረት ላይ ወጥታ የማስተማር ስልጣኑ አልተሰጣትም። ለምሳሌ ሴት ልጅ የክህነት ስርዓት ምናምን ታስተምራለች። Okay። ነገር ግን ክህነት ስልጣን አልተሰጣትም። አሁን ቤተክርስቲያናችን ለምሳሌ እነ እትዬ ማናቸው የሚባሉት እስኪ ጻፉልኝ ስማቸው በጣም የሚጠፋብኝ፣ እሳቸው አሁን በማህበር ሰብስበው ያስተምራሉ። በማህበር ሰብስበው ያስተምራሉ። ምክንያቱም ቅዱስ ጳውሎስ ሲናገር ቲቶ ላይ እንዲህ ይላል። ቆይ ላሳይህ። አልገባውም ይመስለኛል የማወራው ራሱ።
አይ መግባት ሲሆን እዚህ ጋር እኮ ቢገድበው ኖሮ እንደዚህ እንደዚህ ቦታ ላይ ቢል እንትን ነበር። ግን እዚህ ጋር በእንትን ነው ጠቅልሎ ነው
ሀሳቡን ነው መረዳት ያለብህ። እዚህ ጋር በማህበር እንዳያስተምሩ ሲል በወንድ ልጅ ላይ እንድትሰለጥን አልተፈቀደላትም ሲል በማህበር ላይ ነው ወንድ ልጅ ሰልጥና የምታስተምረው አይደል እንዴ? በቤቷማ ይኸው ቲቶ ምዕራፍ 2 ቁጥር 3 ላይ እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ የማያሙ ለብዙ ወይን ጠጅ የማይገዙ በጎ የሆነውን ነገር የሚያስተምሩ ይሁኑ ተብሏል። ሴት ልጅ ማስተማር ትችላለች፣ ግን ቤተክርስቲያን ቦታ ትሰጠዋለች። ሴት ልጅ ማስተማር ያለባትን ቦታ።
ለምሳሌ አውደ ምሕረት ላይ ገበያ ላይ ሄዳ ማስተማር አትችልም። በቤተ ክርስቲያን ደብራት ማህበር ጠርታ ግን ሴቶችን ሴት ልጅ ማስተማር ትችላለች። እሱ ብቻ አይደለም፣ የክህነትን አስተምሮ የምትሰጠው ሴት ናት እያልን ነው። የክህነትን አስተምሮ ክህነትን እሷ ማገልገል አትችልም። የክህነትን አስተምሮ እንትን ግን የምታስተምረው ስርዓትን ግን ሴት ልጅ ናት። እነትዬ ገላኔን ማየት ይቻላል።
እሺ ለማንኛውም ብዙ ጊዜ እንትን አልሽ፣ ምንም ሊብራራልኝ አልቻለም። ምንም ያልሽው ነገር ሌላ ጥያቄ ነበር። እኔ ጥያቄ
ምጽዋት አስቀድም፣ በቃ በደንብ ጥግብ እንድትል ምጽዋት።
ችግር የለውም መልሽልኝና አስቀድምልሻለሁ። ደግሞ ስላሌለኝ ችግር የለውም።
Thank you ማማዬ። Free Palestine ሰላም ነው?
ደህና አለው። እንዴት ነሽ?
አለን። ሴት ልጅ በአውደ ምሕረት ላይ ማስተማሯ ወይንም ደግሞ ሴት ልጅ እንድታስተምር አለመፈቀዱ ይሄ የፈጣሪ ትእዛዝ አይደለም እንድንል ያደርጋላ ብለህ ነው የምታምነው?
አይ እኔ ወንድ ልጅ አስተምር እንጂ ሴቶች ይቀመጡ ለማለት ነው።
አይ እየተቃወምክ አይደል? ሴት ልጅ እንደ መጽሐፍ ቅዱስ ይከለክላል። Which is ጭቆና ነው። ይሄ ትክክል አይደለም።
አይ እንደዛ አላልኩም፣ እንደዛ አላልኩም።
ተው side ያዝ። ሴት ልጅማ ይከለክላል መጽሐፍ ቅዱስ እንዳታስተምር ስለሚከለክል ይሄ ጤናማ አይደለም፣ ጤናማ አይደለም።
ጤናማ አይደለም አላልኩም። ስለሚከለክል እናንተ አታስተምሩ።
No, ጤናማ አይደለም በልና ተነሳ።
ነገሩን ወደ ሌላ እየወሰድከው ነው።
እንቁም እንጂ ለሴቶች እንቁምላቸው። ሴት ልጅ ማስተማር ትችላለች። ሴት ልጅን ማስተማር የሚከለክል ከሆነ፣ ሴትን ልጅ ማስተማር የሚከለክል ወይንም ደግሞ ሴቶችን completely አገልግሎታቸውን ምንም ዜሮ የሚከት ከሆነ በሁሉም መንገድ ትክክል አይደለም ማለት ነው።
ያላልኩትን ነው። ሌላ ጥያቄ አንተ ላይ ልጠይቅህ መሰለኝ።
Anyways ለምን እንደፈራኸው ገባህ ማለት ነው።
አልፈራሁትም። ወደ ሌላ ነገሩን ቀየርኩ። እናውራበት ከፈለግ ችግር የለውም።
ስለጠቀስከው ነው እኮ ስለጠቀስከው
ወደ ሌላ ቀየርኩ። ሴት ይጨቁናል አልክ። እኔ ይጨቁናል አላልኩም። መጨቆን አይደለም ይሄ።
ታዲያ ለምን ጠቀስከው? ካዳ
እሷ ስለወጣች ነው እዚህ እንትን ስታስተምር ነው እኮ ተይ ለማለት ነው እንጂ እኮ እኔ ሌላ ሰውን አልጠይቅም።
አንተ አይደለም እሱ የምትለው። እንደዛ ከሆነ አንተ ነው የምትለው። አንተ ተይ ማለት እኮ አችልም። እኛ ነው የምንለው። እኛ ስርዓቱ የምናውቀው ህጉ የምናውቀው እኛ ስለሆንን ተይ ወይንም ቀጥይ የምንለው እኛ ነን።
አልከለከላቸውም። በዛ እኮ
ቆይ እኮ እንደማይከለክል ስለምናውቅ ነው አልከለከልናት። ነገር ግን አዳምጣውን ይጨቁናል የሚል side ይዘህ ከመጣ አሪፍ ስለሚሆን ነበረ።
ያው እዚህ ጋር ያለው ምንድን ነው?
Anyways ክፍሉ ምንድነው? እሱ ከምዕራፍ 1 ጀምራችሁ ብታነቡት ስለ ሁሉ ጸሎት እንዲደረግ ምናምን ነገር ይናገርና ጢሞቴዎስ ላይ ከዛ በኋላ ምንድን ነው የሚያወራው? አንድ ክርስቶስ ራሱን አሳልፎ ስለ ሁላችን እንደሰጠ ምናምን የሚናገርበት ክፍል ነው።
አሁን እሺ፣ ሌላ ጥያቄ አለኝ ልጠይቅህ።
ቆይ አዳምጣ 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 እንዴ። ከዛ በኋላ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረት ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ አግባብ ልብስ ይልበሱ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም ማድረግ ምን ይላል? መልካም ማድረግ እንጂ መልካም ማድረግ። ስለዚህ ጠይቃለሁ። እሱም በኋላ መልካም ማድረግ ምን ምንድን ናቸው የሚለውን እንመጣበታለን። ይመልሰዋል መጽሐፉ። መልካም ማድረግ እንጂ ሹሩባንና በወርቅ ወይንም በዕንቁ ወይንም ዋጋው እጅግ በከበረ ልብስ አይሸለሙ።
ሌላ ቦታ እየገባ
ቆይ አዳምጥ። ክፍሉ ላይ ነኝ እኮ ያለሁት። አንተ የጠቀስከው ክፍል ይኸውና፣ እኔ እያነበብኩ ያለሁት ይኸውና። የት ነው ሌላ ቦታ የገባሁት? ይሄና ይሄ ልዩ
ብዙ አመት
ኧረ እባክህ ተረጋጋ እንዴ! ምንድን ነው እናንተ እኮ ትናንትና የተጻፈ መጽሐፍ ታመጣላችሁ እኮ። የዛሬ 1000 ዓመት የተጻፈን ለማብራራት ከ1400 ዓመት በኋላ የተጻፈ መጽሐፍ እኮ ታመጣላችሁ።
ችግር የለውም። ዋናው main point ኡ ላይ እንትን
አዳምጥ። አንተ ቁጥር 12ን ጠቀስክ፣ እኔ ቁጥር 10 ነው እያነበብኩ ያለሁት።
15 ቦታ የሚጋጭ መጽሐፍ እኮ ነው ያንተ። እዚህ በተለያየ ቦታ እንትን የሚል መጽሐፍ አንተ ተው እንጂ።
ችግር የለውም። 1500 ቦታ አንተ ስለሚጋጭ ችግር የለውም። የኛ ግጭት የለውም። Anyways ስለዚህ ሴቶቹ ምን ይላል? በመልካም ማድረግ እንጂ በሹርባ ወይንም በወርቅ ወይንም እንቁ ወይንም ዋጋው እጅግ በከበረ ልብስ አይሸለሙ። በጊዜው የነበሩ የግሪክ እንትኖችን
ኧረ እባክህን ስለመሸለም አላወራሁም።
እባክህ ተረጋጋ፣ ተረጋጋ።
ልጅ በእስልምና ማስተማር እንደማትችል ታውቀዋለህ። ማስተማር አይደለም ምስክር እንኳን መሆን አትችልም። ስለዚህ ተረጋጋ። Anyways እዛ ውስጥ ልገባባ አይደለም።
ጥያቄ መልስልኝ እባክህን። ውይ።
ምንድነው መንፈስ ተረበሸ? እኔ እኮ ክፍሌን ነው እያነበብኩ ያለሁት። Maybe ይሄንን ክፍል ይሄንን የገለጽኩ መስሎ ነው እንዴ? ይሄንን የገለጽኩ መስሎ ነው? ይሄን አይደለም የገለጽኩት። እዚህ ውስጥ አንድ ሴት አስተማረችበትን አታመጣም። አንድ ነቢይ ሴት አታመጣም። የሶስት ሴቶች ስም ጥቀስ ብልህ አታመጣም። እዚህ ውስጥ ሴት ልጅ ለምስክርነት እንኳን እንደማበቃ እንኳን ማስተማር የተጠቀሰበት ነው። ይህንን garbage መጽሐፍ አልገለጥኩም። ተረጋጋ። የገለጥኩት አንተ የጠቀስከውን ክፍል ነው። ስለዚህ ተረጋጋና አዳምጥ። መንፈሳዊ
ስራችሁ መሰለኝ ታውቃለህ።
ለምንድነው የተረበሽከው? መልስ አትፈልግም? ያው እንደዚህ ናቸው፣ ባለጌ ናቸው። አያችኋቸው ሙስሊሞች መልስ አይፈልጉም።
ባለጌውንም አየህ ነው እኮ እየሰደብከኝ ተው።
ያቸው መልስ አይፈልጉም። ምክንያቱም ረብሸው ተጯጩኸው መውጣት ስለሚፈልጉ ማለት ነው።
መልስ ስላሌለ እኮ ነው። የላችሁም ሲጀምር።
አዳምጥ፣ እሺ አዳምጥ።
ምን ላዳምጥ? ሌላ ነገር ነው የምታወራኝ እኮ እንዴ።
ኧረ እባክህ አዳምጥ። ይኸው እና እኮ አንተ የጠቀስከው እኮ አውድ አለው መጽሐፉ። እንደ ቁርአን ዝም ብሎ ተረት ተረት አይደለም። ለአንዲት ስንኝ እኮ አንተ አስባብ ትላለህ፣ ተፍሲር ትላለህ። እኔ እኮ ተፍሲር አይደለም ማብራሪያም አይደለም የጠቀስኩት፣ ክፍሉን ነው ገና እያነበብኩ ያለሁት። ክፍሉን እንኳን አላስነብብ እኮ ነው ያልከኝ። እዩ ሙስሊሞች እንደዚህ ናቸው።
አላነብም። በደንብ አንብቤዋለሁ። ከአንተ በላይ አውቀዋለሁ።
አያችሁ፣ ታዘቡ። አሁን ከዚህ ተረዱ። ሙስሊሞች እንደዚህ ናቸው፣ መልስ አይፈልጉም። በደንብ ይዋቸው። Anyways ስለዚህ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ አለማ ቅዱስ ጳውሎስ። ስለዚህ ሴቶቹ በጊዜው የነበሩት ሴቶች ከፍልስፍናው ጋር የተገናኘ ሴቶቹ የነገሰበት ስለነበረ በልዩ ውድ ውድ በሆነ ልብስ በሹሩባና በእንትን እንትን እያሉ የፈጣሪን ቃል በፍልስፍና እንትን ለማለት ይሞክሩ ነበረ። Sorry፣ አንዴ charge እንትን ልበለው መሰለኝ። ሞባይል ቻርጅ የለውም። ሁለቱም ቻርጅ የለውም ሞባይል። ቢያንስ አንደኛውን እስቲ ልሰካ ደግሞ። Anyways እና እነኛን እንትን እያላቸው ነው በጊዜው የነበሩትን ይህን የሚያደርጉትን ከፍልስፍና ጋር ቀይጠው እንትን እያሉ ነበረ። ራሳቸውን ነበር የሚያሳዩበት። በጣም ውድ ልብስ ይለብሳሉ። በጣም ውድ ነገር እንትን ይላሉ። ሹሩባቸውን ይለቃሉ። ፀጉራቸው ሌሎችን ይረብሻል። በማስተማር ቦታ ሄደው ያንን የሚፈጽሙ ነበሩ። ስለዚህ ጳውሎስ እነኛን ሴቶች criticize እያደረጋቸው ነው። አንድም ከዛ ምናለ ሴት በነገር ሁሉ እየተገዛች በዝግታ ትማር አለ። በነገር ሁሉ እየተገዛች በዝግታ ትማር ሲል ምን እያለ ነው? እንዴት ነው የምትገዛው? መገዛትስ ምንድን ነው? ለምንድን ነው የምትገዛው የሚለውን እናየዋለን። Sorry አንዴ። እሺ፣ ከዛ ምን አለ? ሴት ግን በዝግታ ትኑር፣ በዝግታ ትኑር እንጂ ልታስተምር ወይንም በወንድ ላይ ልትሰለጥን አልፈቅድም አለ። So ይህንን ያለው ለምንድን ነው ቅዱስ ጳውሎስ ብለን ስንል እዚሁ ይመልሰዋል። ቁጥር 13 ላይ ይመልሰዋል። አስቀድሞ look አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለው አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ይህም ሕግ አልነበረም፣ ይህም ሕግ አልተሰጠም፣ ይህም ሕግ አይሰጥም ነበር። መታለል የመጣው በማን ነው? በሔዋን ነው የመጣው። የተታለለችው በሔዋን ነው። ሴጣን ያታለላት ሔዋንን ነው አስቀድሞ። ስለዚህ ቀድማ የወደቀችው ሔዋን ነች። የተታለለችው ቀድማ የሳተችው ማነች? ሔዋን ነች። ይሄ deny የምናደርገው ሀቅ አይደለም፣ እንትን አይደለም ማለት ነው። Deny ሊደረግ ማይችል ነው፣ እውነታ ነው። ዘፍጥረት ምዕራፍ 3ም ማንበብ ነው። አስቀድማ የሴጣንን ስብከት የሰማችው ማነች? ሔዋን ነች። ከዛ የሴጣንን ስብከት ከሰማች በኋላ የሴጣንን ስብከት ሄዳ ያሳመነችው ማንን ነው? አዳምን ነው። የእባቡን ስብከት ከሰማች በኋላ ሄዳ አዳምን ምን አደረገችው? ሰበከችው ማለት ነው። So አዳም ደግሞ ከእግዚአብሔር ቃል ይልቅ የሔዋንን ቃል ሰማ ማለት ነው። በሔዋን ስብከት አዳም ደግሞ ተታለለ ማለት ነው። ከዛ በኋላ አዳም ከተታለለ በኋላ እሷን criticize ማድረግ ጀመረ። ፈጣሪ ላይ እንትን ማላከክ ጀመረ። አስፈላጊ ከሆነ ከፍቼ ያሳያችኋለሁ። አንተ ፈጥረህ የሰጠኸኝ እሷ ነች ምናምን ብሎ ሊያንቋሻት ሊያናንቃት ሲሞክር no no፣ አንተ ራስህ ተጠያቂ ነህ ብሎ እግዚአብሔር ፈረደበት እሱን ማለት ነው። አፈር ነህና ወደ አፈር ትመለሳለህ ብሎ ወደ አዳም ወደ ራሱ እንትን አለው ማለት ነው። ነገር ግን እሷን ደግሞ ምን አደረጋት እግዚአብሔር? ፍቃዷን ለባሏ ሰጠ ማለት ነው። ፍቃዷን ለማን ሰጠ? ለባሏ ሰጠ። እሷ ፍቃዷ ወደ ማን ሆነ? አሁን በፊት ፍቃድ የከሌ ከሌ የሚባል አልነበረም። አስቀድሞ እግዚአብሔር እንደዛ አልፈጠርም። ይሄ ከምን አንጻር የመጣ ነው? ከውድቀት የመጣ ነው። የመከፋፈል ሳይሆን ከውድቀት የመጣ ነው። ነፃ ምርጫዋን ተጠቅማ እሷ ምን አደረገችው? እሱን አታለለችው። ስለዚህ ከእግዚአብሔር ቃል ይልቅ የሰይጣንን ቃል ሰምታ ሰበከችው። እርሱ ደግሞ የእግዚአብሔርን ቃል ትቶ የእሷን ቃል ሰማና ወደቀ፣ ሞት አመጣብን። እሷ ሐሰትን ስታስገባ እሱ ሞት ተፈረደበት ማለት ነው። አዳም በዚህም ምክንያት ምን አይነት ምን መጥቶባት ነበረ? የተገዥነት መጥቶባት ነበር ማለት ነው። ነገር ግን አዳም ደግሞ ምን አደረገ? አንተ የሰጠኸኝ ሴት ነች እንዲህ ያደረገችኝ ስላለ እንዳይጠላት ደግሞ እግዚአብሔር ምን አለው? ሰው እናትና አባቱን ይተዋል፣ ከሚስቱ ጋርም ይጣበቃል፣ ሁለቱም አንድ አካል ይሆናሉ። እንደ ስጋ ውደዳት አለው። ገዢ ነኝ ብሎ ደግሞ እሱ የበላይ እንዳይሆን እሷ ፍቃዷን ስትሰጠው ለሱ፣ እሱ ደግሞ እሷን እንደ ስጋዋ እንዲወዳት ግዴታ ሰጠው ማለት ነው። ነገር ግን በእምነትና በፍቅር look፣ ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ምን ትላለች? ትድናለች። ድህነቷን አታጣም። ድህነቷ በመውለድ እንኳን ትድናለች። ስለዚህ እዚህ ጋር መልካም በማድረግ ያለው ምንድን ነው ታዲያ? ምንድን ነው መልካም የሚያደርጉት? Okay፣ በመልካም በማድረግ ይሁን ብሎ ያዘዛቸው ምኑን ነው? እሺ፣ ቅድም እዛ ጋር ያሳየኋችሁ ቁጥር 11 ላይ በመልካም በማድረግ 10 ላይ የሚላቸው እነኛ ሴቶች መልካም ማድረግ ያለባቸው ምንድን ነው? እንዲሁም አሮጊት ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ፣ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውንም ነገር የሚያስተምሩ ይሁኑ። ምን የሚያደርጉ? በጎ የሆነውንም ነገር ምን የሚሉ? የሚያስተምሩ ይሁኑ። ይህንኑ ክፍል የነገረን ማን ነው? ኧረ ቅዱስ ጳውሎስ ነው የነገረን። The whole የዘጋው ሳይሆን በጎ የሆነውን ግን ምን የሚያደርጉ ይሁኑ? ማያስተምሩ ይሁን። እነኛዎቹስ ምን የሚያደርጉ ነበር? ሹሩባቸውን በወርቅ እንትን ብለው ውድ የሆነ በመልበስና አጉል የሆነ አስተምሮ ከእግዚአብሔር ቃል ይልቅ ፍልስፍናው የታከለበትን አስተምሮ የሚከቱ ነበሩ። ፍልስፍና የተካተተበትም በጊዜው የነበሩ ፈላስፎች ሴቶች ነበሩ። ቅዱስ ዮሐንስም ይህንን እንትን ይለዋል። Anyways፣ ስለዚህ እነሱንም አንድ እየወቀሳቸው ነው፣ አንድም ከውድቀት አንጻር የተናገረው ነው። ነገር ግን ምን ይበሉ ይላል? በጎ የሆነውን ነገር ደግሞ እዛ ጋር ቅድም ነግሯቸዋል። እንዲህ አይሁን፣ ነገር ግን በጎ የሚያደርጉትን ይሁኑ አለ። እነኛ በጎዎቹ ምንድን ነው ስንል በጎ የሆነው ምንድን ነው አለን። ነገር ግን በጎ የሆነውን ነገር የሚያስተምሩ ይሁኑ። ስለዚህ በጎ የሆነውን ነገር ያስተምራሉ ማለት ነው። ከክህነት ጋር በተያያዘ ክህነት ማስተማር ይችላሉ። በአውደ ምሕረት ላይ ግን በማህበር ዝም ይበሉ የሚለውን መመሪያ ሰጥቷል። አንድም ምንድነው እሱ ማማዬ ቅድም እንዳለችው ነው፣ ከእይታ አንጻርም ነው። ነገር ግን ሴት ዲያቆናት አሉ። ለምሳሌ ሴት ዲያቆናት ሴቶቹን ታስተምራለች። ሴት ዲያቆናት ሴቶቹን እያንዳንዱን ታስተምራለች ማለት ነው። ክርስቶስን ትንሣኤ የመጀመሪያ ያበሰረችው ማን ነች? ማርያም መግደላዊት ነች። የመጀመሪያ ወንጌልን የሰበከችው፣ ትንሣኤን የሰበከችው ማነች? ማርያም ነች። ትልቁ ለክርስቲያኖች ትልቁ ድላችን ምንድን ነው? እሱ ትንሣኤ ነው አይደል? ሰው ለትንሣኤያችን የመጀመሪያዋ ምስክር ለሐዋርያቶቹ እንኳን ስብከትን የሰበከችው ማነች? ማርያም ነች። መግደላዊት ማርያም ጌታ ተነስቷል፣ ትንሣኤን የነገረችን ለክርስቲያን ትልቁ በወንጌሉ ስናነበው የሚያስደስተን ክርስቶስ ስለኛ ተሰቀለ ሞቶም ተነሳ የሚለው ነው። ይሄንን እንኳን ትልቁን ብስራት የነገረችን ማነች ወገኖቼ? ሴት ነች የሰበከችን። ለክርስቲያን ትልቁ ትንሣኤና ሞትና ትንሣኤ ነው የክርስቶስ። እሱን የሰበከችው ሴት ነች። ለክርስቲያኖች ትልቁ ስብከት አንድም እሱ ነው። አንድም ለክርስቲያኖች ትልቁ ስብከት ምንድን ነው?
ይህንን ብስራት የሰማችው ጌታ እንደሚወለድ ከእሷ የተነገራት ሴት ነች። ይህንን ጌታም እንደተጸነሰ ዘመዷ ኤልሳቤጥ ያመሰገነችው ሴት ነች። ስለዚህ በመጽሐፍ ቅዱስ ውስጥ ሴቶችን ሙሉ ለሙሉ ያገለለ እንዳያገለግሉ እንዳያስተምሩ ጳውሎስ ያዘዘበት የለም። በተቃራኒው ግን ሴቶች እንዲከበሩ እንዲያስተምሩ መጽሐፍ ቅዱስ ስለሚያዝ ማለት ነው። በከንክራውስ ባለች ቤተክርስቲያን አገልጋይ የምትሆን ምን የምትሆን አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ ይላል። እህታችን ፌበን በከንክራውስ ቤተክርስቲያን አገልጋይ ነበረች። ምን የምትሆን አገልጋይ የምትሆን ምን ፌበንን። ስለዚህ ሴት ልጅ ታገለግላለች። ነገር ግን የአገልግሎት ሚና የሚባል ነገር አለ። ሚናውን ለየው። ስለዚህ ቅዱስ ጳውሎስ ወንዶች የሴቶች ራስ ወይንም ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 12 ላይ የተናገረበት አውዱ ከዘፍጥረት ምዕራፍ 3 ጋር አብሮ የሚሄድ ሲሆን እሱን ደግሞ ተገዥነትን በኃጢአት ምክንያት ወደ ሴት ስለሆነ ምሳሌው የሚመጣው በአውደ ምሕረት ላይ ስታስተምር የሚያስተምረው ክርስቶስን ወክሎ ነው የሚቆመው። ካህኑ የሚፈትተው ስጋ ወደሙን ክህነት የሚሰጠው ቅድም ባሳየኋችሁ ላይ ለመጀመሪያ ጊዜ sorry፣ ቆይ ልመልሰውና እመለስበታለሁ። ትንሽ የእኛው መጽሐፍ ቅዱስ በፊት አሪፍ ነበር። አሁን እንትን ብለውት ያስቸግረኛል ሳወጣው። እኔም ብቻ ይሆን እናንተንም አላውቅም። እዚህ ጋ ይኸው ኢየሱስም ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረገውም፣ አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባቶችሽ I mean ወደ አባቴ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። ክርስቶስ ለመጀመሪያ ጊዜ ትንሣኤውን የገለጸው ለሴት ነው፣ የነገራት ማለት ነው። ለሱ ነው ሄዳ ለወንድሞቹ ለሐዋርያቶቹ እንድትሰብክ ይህንን ስልጣን የሰጠው ለሴቷ ነው። ለጴጥሮስ ወይም ለዮሐንስ አይደለም። ቀድሞ ያገኘችው ማርያም ነች። ለእነሱ እንኳን ሄዳ የነገረችው እሷ ነች። ነገር ግን አትንኪኝ አላት። እዚህ ጋር አያችሁ፣ አንዱን ሲሰጥ እንድነካው ግን አልፈቀደላትም። ለምን? ክህነት ከወንድ አንጻር ስለሆነ እንድትሰብክ ፈቀደላት፣ እንድትመሰክር ፈቀደላት፣ ግን አትንኪኝ አላት። ስለዚህ አውደ ምሕረት ላይ አንድም ስጋ ወደሙ የሚፈትቱ ካህናት የክርስቶስ ምሳሌ ናቸው። የክርስቶስ ምሳሌ ናቸው። እዚህ ጋር እንትሱ ሲፈቅድላት ያንኛውን ግን አልፈቀደላትም። ያንን ደግሞ ምሳሌው በትክክል መምጣት ስላለበት ማለት ነው። ምሳሌው በትክክል መምጣት ስላለበት ምሳሌው በትክክል እንዲመጣ ደግሞ ክርስቶስ ያንን ውድቀት ዘፍጥረት ምዕራፍ 3 ላይ የነበረው፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ የነበረው ይያያዝና እዚህ ጋር እዛው አንደኛ ጢሞቴዎስ ላይ ስታዩት ክርስቶስ ግን ራሱን አሳልፎ ሰጠ ይላል። ያንን ስለ ሁላችን ራሱን አሳልፎ የሰጠውን እዛው ጢሞቴዎስ ምዕራፍ 2 ላይ ጠቅሰዋል። ምሳሌው አብሮ የሚሄድ ስለሆነ ማለት ነው። እዚህ ጋር ደግሞ በደንብ አድርጎ ያብራራዋል። ለእያንዳንዳችሁም በክርስቶስ ፍርሃት የተገዛችሁ ሁኑ። Look፣ አሁን ሴቷ ትገዛለች እና ይላል አይደል? እዛ ጋር። እዚህ ጋር ደግሞ ለእያንዳንዳችሁ ደግሞ ለክርስቶስ የተገዛችሁ ሁኑ ብሎ አመጣ። ሁላችን የክርስቶስ ባሪያዎች ነን፣ ለክርስቶስ የምንገዛ ነን። ሚስቶች አመጣ። ከዛ ሚስቶች ሆይ ለጌታ እንደምትገዙ ደግሞ ለባሎቻችሁ ተገዙ። ለጌታ ለክርስቶስ ስንገዛ በፍቅር ነው፣ ወደን ፈቅደን ነው የምንገዛው። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉ የሚያድን እንደሆነ ባል የሚስት ራስ ነው አለ። So ምሳሌነቱ ማነው? አሁን ቅድም እንዳልኳችሁ ወንድ የክርስቶስ ምሳሌ ነው፣ ሴት ደግሞ የቤተ ክርስቲያን ምሳሌ ነች። ስለዚህ ምሳሌውን አንገለብጠውም ማለት ነው። ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ ለባሎቻችሁ ይገዙ አለ። ክርስቶስ የቤተክርስቲያን I mean ቤተክርስቲያን ለክርስቶስ እንደምትገዛ ሚስት ደግሞ ለባሏ ትገዛለች። እንዴት ነው የምትገዛው? ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ባል ምን ማድረግ አለበት? ሚስቱን መውደድ ግዴታ አለበት። ቅድም እንዳልኳችሁ ዘፍጥረት ምዕራፍ 3 ላይ ሰበብ ፈለገ። ካያችሁ በፊት ዘፍጥረት ምዕራፍ 2 ላይ ካያችሁ ሲፈጠርለት ሔዋን እችማ አጥንቷ ከአጥንቴ ደሟ ከደሜ ስጋዋ ከስጋዬ ነውና ሴት ትባል ብሎ የወደዳትን ሴት ልክ ጥፋት ሲመጣበት አንተ የሰጠኸኝ ሴት እንዲህ አደረገችኝ ብሎ በሴት ሊያሳብብ ሞከረ። ጥላቻ ሊፈጥር ሞከረ። እግዚአብሔር ግን ጥላቻ እንዳይመጣ ምን ግዴታ ጣለበት? እንዲወዳት ግዴታ ጣለበት ማለት ነው። እሷ ነች ያሳሳተችኝ ብሎ ዘላለማዊ ሲረግማት እንዳይኖር እንዲወዳት አደረገው ማለት ነው። በእሷ ምክንያት ነው እያለ እድሜ ልክ እንትን እንዳይል ማለት ነው። አዳም እንደዛ እንዳያሳብብ እንዲወዳት አደረገው ማለት ነው። እሷ ደግሞ ለእሱ እንድትገዛ የበላይ ነኝ እንደዚህ ነኝ ምናምን ብላ እንዲወዳትም አድርጎት እሷ የበላይም ከሆነች እሷ ምንም እንትን ካላላት አሁንም ለመልሳ ጥፋቷን ላታምን ነው። ስለዚህ አንድም ጥፋቷን ማመን አለባት። እሱም ደግሞ ሰበብ አያድነውምና እሷን መውደድ ግዴታ አለበት። እሷን ሊጠላት ሊርቃት ስለማይገባው። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ክርስቶስ ቤተክርስቲያንን እንዴት ነው የወደዳት? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እሷን ሳይሆን ነፍሷ የሚያጠፋው፣ ቤተክርስቲያንን ሳይሆን የሚያጠፋት፣ ክርስቶስ ቤተክርስቲያንን ሳይሆን ያጠፋት ምንድን ነው ያደረጋት? ቤተክርስቲያንን ለማንጻት ራሱን ክርስቶስ ስለ እሷ ራሱን አሳልፎ ሰጠ። ስለዚህ ባሎች ሚስቶቻችሁን እስከ ምንድን ነው የምወዱት? እስከ ሞት ድረስ። አንቺ ሴት እንዲህ አድርገሽኛል ማለት ሳይሆን እስከ ሞት ድረስ ሚስትህን ልትወዳት፣ ልትንከባከባት፣ ልትጠብቃት ግዴታ መጣብህ ማለት ነው አሁን አንተ ላይ። እቺ ሴት ታዲያ እንደ ህይወትህ የምትወዳት ሴት፣ እንደ ነፍስህ ምሳሳላት ሴት አልገዛልህም ማለት አትችልም። እሷ ደግሞ ለአንተ መገዛት በፍቅር አለባት። እስከ ሞት ድረስ አንተ ለእሷ ቅድስና ንጽህና ልትጠብቃት ልትንከባከባት፣ እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳልና። ዓይንህን በእንጨት አጓጉጠውም ዓይንህን ስለምትወደው። ሚስትህ እንደ ገዛ ስጋህ ነች ከተባለ እንደ ዓይን ብሌንህ ነች። ዓይንህ ለአንተ ይገዛልሃል። ዓይንህ ከአንተ ተለይቶ አላይም ሊል አይችልም። እጅህም ለአንተ የሚገዛ ነው። ልጨብጥ ስትል ይጨብጣል፣ ልይበት ስትል ታያለህ። ዓይንህን ግን ምን አባቱ ስና እያልክ በርበሬ አትጨምርበትም፣ እንጨት አይወሽቅበትም። ዓይንህ ውስጥ አካልህ ነዋ፣ ስጋህ ነዋ። ሚስቶች እንደዛ ናቸው፣ የገዛ አካላችሁ ናቸው። እንደ ዓይን ብሌንህ ትወዳታለህ፣ እሷ ደግሞ እንደዛ ትገዛልሃለች። እንደ ዓይንህ ለአንተ ለማየት እንደሚያገለግል ሚስትህም ደግሞ ለአንተ በፍቅር እንደዛ ትገዛልሃለች ማለት ነው። ስለዚህ ያን ይመስላል፣ ይህን ይመስላል። እንደዛ እንደዛ አበዛውባችሁ፣ sorry። እስልምናው ጋር ግን ያው ተቃራኒ ነው።
ቃለ ሕይወት ያሰማልን። ከላይ አንድ ልጅ ጥያቄሽ ምንድን ነው? ቶሎ በይ። መጽሐፍ ቅዱስ ጥቅስ ጥቀሽና ጠይቀሽ mute አርጊ። ልብ ቅርጸዋ ያለሽ አለሽ ስምም የላትም። አዩቲ።
ስብከቷ ፍዟት ነው መሰለኝ።
አዩቲ።
እንዴት ናቸው?
ደህና እግዚአብሔር
ስለነበርኩ ነው። አስፍርሽ።
ወይ ጉድ! አንዴ ራቅ በይና ጥያቄ
ጥያቄ ልጠይቅ፣ አንቺ ነሽ የምመልሽልኝ?
ችግር የለውም ጠይቂና ከዛ mute አድርጊ ድምጽ ስላለ።
እሺ በኋላ።
እሺ እናመሰግናለን። ቃለ ሕይወት ያሰማልን። ይልመድብቅ። አሜን አይልም፣ እሺ አይልም። እንደዚህ ነው በቃ።
እሺ ዮኒ ቀጥል።
ሰላም ብያለሁ ሁላችሁንም በድጋሚ። በአምላክነት አለሽ እህቴ ዩቲ? ዮሐንስ ወንጌል እየሰማሽኝ ከሆነ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ
ዮኒ ማለት ነው። አንዴ ይቅርታ guys፣ 500 ሰዎች ዮኒን follow አድርጉት፣ ትጠቀሙበታላችሁ። የምር ሁላችሁም አንዴ follow አድርጉት። ዮኒሻ sorry፣ ቀጥል።
እውነት ነው፣ እውነት ነው። Follow አድርጉት። ባይጠቅምም አይጎዳም።
ለማንኛውም ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ይላል። ዩቲ እየሰማሽ ስለሆነ ጥያቄሽ አንድነታቸው ምንድን ከሆነ በአምላክነት፣ በስልጣን፣ በአገዛዝ አንድ ናቸው፣ ግን በአካል ግን የተለያዩ አካላት ናቸው ማለት ነው። እና ይሄ ነው ያለው። ዩቲ ያለሽ?
እሺ፣ የተለያየ ነገር ሳላቸው ማለት እንችላለን።
አው የተለያዩ
አዎ፣ እየሰማሁ ነው።
Okay፣ እሺ ላስቀምጥልሽ፣ ሶስትነታቸውና አንድነታቸውን ላስቀምጥ።
የተለያየ ባህሪ ያላቸው።
አይ ባህሪ የላቸውም። የተለያየ ባህሪ ሳይሆን አንድ እና ላስቀምጥልሽ። አብና ወልድን የጠየቅሽው ወደ ስላሴ ላምጣና ስላሴ በአካል ሶስት ናቸው፣ በመለኮት ግን አንድ ናቸው እንላለን። ወይም ሶስትም አንድም እንላለን። ሶስት ስንል በአካል በስም በግብር ነው። ግብር ማለት ስራ ነው። ውስጣዊ ግብርና ውጫዊ ግብር አለ። እሱ ረዘም ስለሚል ጥያቄ ካለሽ ወይ እሱ ላይ ትጠይቅኛለሽ። ግን በስም በአካል በግብር ሆኖ ከዛ በኋላ ደግሞ አንድነታቸው ምንድን ካልሽኝ ደግሞ በስልጣን በመለኮት በአገዛዝ አንድ ናቸው እንጂ ሶስት ስልጣን፣ ሶስት መለኮት፣ ሶስት አገዛዝ የለም ማለት ነው።
እሺ ከተረዳኸኝ እኔ ልንገርህ ጥያቄ የሆነብኝ ማለት ነው፣ እያነበብኩም ስለሆነ አብ አዛዥ እንደሆነና ወልድ ታዛዥ እንደሆነ ነው ሁሌ Bible ላይ የማገኘው ማለት ነው። እናም ደግሞ ሁሌም አለቃ የሚሆነው አብ ነው፣ ወልድ ደግሞ እንደ ታዛዥ ነው። በጣም ልዩነትን አገኛለሁኝ። እንዴት ነው አንድ የሚሆኑት?
No፣ እንደዛ ሳይሆን አንድ መሆናቸውን እኮ ጠቀስኩልሽ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሎ ተናግሯልና አንድ መሆናቸውን ጠቀስኩልሽ። ክርስቶስ ምን ብሎ ይናገራል? ከአብ ተልኬ መጣሁ፣ ከአብ ወጥቼ መጣሁ እያለ ይናገራል። ምን ማለት ነው? በአብ ፍቃድ፣ በራሱም ፍቃድ፣ እንደዛውም ደግሞ በመንፈስ ቅዱስ ፍቃድ ወደ ምድር መምጣቱ የሚያሳይ ጥቅስ ነው ማለት ነው። ከአብ ወጥቼ መጣሁ ሲል በእርሱ ፍቃድ መጣሁ እያለ በጥቅስ ይሁን እያሉሽ ነው። በጥቅስም አድርጊው ጥያቄሽን።
አዎ፣ እኔ ያልገባኝ ነገር ልንገርህ፣ እኔ ያልገባኝ ነገር ያኔ ሁሌ የሚያዘው አብ ነው፣ ድርጊቱን የሚፈጽመው ደግሞ ወልድ ነው። ለምሳሌ ሞቶ ሲነሳ አስነሳኝ ያለው አባቱን ነው። አባቴ አስነሳኝ ይላል። ወደ አባቴ እንዳረጋለሁ ይላል። አባቴ እንዳርጉ ለአባቱ ይሰግዳል፣ ለአባቱ ይጸልያል፣ ይጾማል። ይህንን ሳይ
ጌታ ሆይ፣ አንድ point አንስተሽ ሌላ አደራርቢ፣ አንዱ ተመልሶ ወደ ሌላ እንሄዳለን። ክርስቶስን ከሞት
አንድ እንትን በዚሁ አጋጣሚ የሆነ ይሄ ስታነሳ ማለት ነው፣ ብዙ ጊዜ የመላክ ጉዳይ ሲነሳ ራሱ እኮ ክርስቶስ ራሱ መንፈስ ቅዱስ ልኳልና መተናነስ ከሆነ መንፈስ ቅዱስም ከሱ ያንሳል ልትል ነውና ያንን የምጠቅስበት ሂድበት።
Yeah እሺ፣ ኢሳያስ ምዕራፍ 48 ቁጥር 16 ስታይ ጌታ እግዚአብሔርና መንፈሱ ልከውኛል ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ምን አብና መንፈስ ቅዱስ መላካቸውም ማለት ነው። እንደዛውም ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 15፣ ዮሐንስ ወንጌል ምዕራፍ 16 ስታነቢ ደግሞ ራሱ ጌታችን መንፈስ ቅዱስን እንደሚልከው ታያለሽ ማለት ነው። ስለሆነ ላከ ላከ ስለተባለ ብቻ የስልጣን መበላለጥ አለ ማለት አይደለም፣ በስላሴ መካከል ማለት ነው። ለምን ብዙ ቦታ መንፈስ ቅዱስ ክርስቶስ መንፈስ ቅዱስ ላከኝ ብሎ ኢሳያስ 48 ቁጥር 12 እስከ 16 ታገኛለሽ። መንፈስ ቅዱስን ደግሞ ራሱ አብ መላኩን ታገኛለሽ ማለት ነው። መንፈስ ቅዱስ ራሱ ክርስቶስን፣ sorry፣ መንፈስ ቅዱስ ራሱ ክርስቶስን መላኩን ታገኛለሽ። እንደዛውም ደግሞ ክርስቶስ መንፈስ ቅዱስ መላኩን ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ሶስቱም ምዕራፍ ላይ ክርስቶስ መላኩ መንፈስ ቅዱስን ታያለሽ። ስለሆነ ይሄ በስላሴ መካከል የስልጣን መበላለጥን አያሳይም ማለት ነው። የስልጣን መበላለጥን አያሳይም። ቅድም ደግሞ የተናገርሽው ነገር አለና ሰው ላይ ጥያቄ እንዳይፈጠር ራስሽ ለዛ እኮ ነው እኔም mute ያደረኩሽ። ለዛ አንድ ሀሳብ ላይ አንድ ሀሳብ አትደርቢ። ግን ክርስቶስን ከሞት ማን አነሳው ሲባል አብም ወልድም መንፈስ ቅዱስም አስነስተውታል። አንድ ስልጣን ስላለ ሶስቱም እንዳስነሱት መጽሐፍ ቅዱስ ይናገራል። አንድም ቦታ ክርስቶስ እግዚአብሔር አብ አስነሳኝ ብሎ አልተናገረም። እንደዛ ብለሽ ተናግረሽ ነበር። አንድም ቦታ እንደዛ ብሎ አልተናገረም። ግን ሶስቱም ማስነሳታቸውን ደግሞ እኔ ከመጽሐፍ ቅዱስ ችግር የለውም። አሁን ለምሳሌ ክርስቶስ ራሱን በራሱ ማስነሳቱ ዮሐንስ ወንጌል ምዕራፍ 2 ከቁጥር 18 ጀምሮ ስታነቢ ስለዚህ አይሁድ መልሰው ይላል ይህን ስለምታደርግ ምን ምልክት ታሳየናል አሉት። ኢየሱስ መልሶ ይላል ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው ይላል። ምን ይህን ቤተ መቅደስ አፍርሱ በ3 ቀንም አነሳዋለሁ አለ። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት ይላል። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። አየሻ፣ ስለሆነ ሰውነቱን እንደሚያፈርሱት ወይም እንደሚገሉ ከ3 ቀን በኋላ ደግሞ ራሱ ክርስቶስ እንደሚያስነሳው መጽሐፍ ቅዱሱ ይናገራል ማለት ነው። አየሻ፣ ስለሆነ አንቺ ሐዋርያት ስራ ላይ ያለውን ብቻ ጠቅሰሽ ለአብ ብቻ አስነሳው ማለታችን ማለት ነው። ግን እንዲህ አብም አስነስቶታል፣ መንፈስ ቅዱስም አስነስቶታል። ሐዋርያት ስራ ምዕራፍ 2 ቁጥር 32 ላይ ይህን ኢየሱስም እግዚአብሔር አስነሳው፣ ለዚህም ነገር ሁላችን ምስክሮች ነን ብሎ እግዚአብሔር አብ ክርስቶስን ማስነሳቱ ይናገራል ማለት ነው። ለምን ስለ አብ መሆኑን ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስ እያለ ስለ አብ ከሞት እንዳስነሳው ይናገራል። ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ ወልድ ራሱን በራሱ ማስነሳቱ ይናገራል። ሮሜ ምዕራፍ 8 ቁጥር 11 ላይ ደግሞ መንፈስ ቅዱስ ክርስቶስን ማስነሳቱ ያው በግልጽ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር እያለ የእግዚአብሔር መንፈስ ማለት መንፈስ ቅዱስ ማለት ነው ክርስቶስን ከሞት እንዳስነሳው ይናገራል። ስለሆነ ክርስቶስን ማን ከሞት አስነሳው ከተባለ ስላሴ አብ አባቱ ማለት ነው። ራሱ ወልድ ደግሞ ራሱ ክርስቶስ ራሱን በራሱ አስነስቷል። ልክ ዮሐንስ ወንጌል ምዕራፍ 10 ላይ ነፍሴን አነሳትም አኖራትም ስልጣን አለኝ ብሎ እንደተናገረው እንደዛውም ደግሞ መንፈስ ቅዱስም ሮሜ ምዕራፍ 8 ቁጥር 11 ላይ እንዳስነሳው ክርስቶስን ይናገራልና ክርስቶስን ከሞት ያስነሳው ራሱ እና በአብ ስልጣንና በመንፈስ ቅዱስ ስልጣን፣ ለምን አንዲት ስልጣን ስላለች ማለት ነው። እና ይሄ ነው ዩቲ። ሌላ ጥያቄ ካለሽ አንድ በአንድ ጠይቅ እንጂ አደራርቢ። ለማንኛውም ቀጥይ ዩቲ። ያለሽ ዩቲ? Okay፣ ዩቲ ከሌለች የምትጨምሩን ነገር ካለ ቀጥሉ። ሰላም ብያለሁላችሁ። አይ አታወሩም መሰለኝ። አላችሁ ሰዎች አታወሩ?
ኧረ አለን ዮኒ፣ እንኳን ደህና መጣህ። ቆስጤ እንዴት ነህ?
ሰላም ብያለሁ። ዝም አላችሁ እኮ ቆስቲ። ሰላም ብያለሁ። ቀጥሎ ሀሳብ ስጡ።
አይ ቃል ተሰማለን። ጥሩ ነው እንትን ያልካት በቃ እግዚአብሔር አስነሳው ሲል ይሰማል ድምጼ?
Yeah እየሰማለሁ።
አንዲት ስልጣን ስላለች በቃ አብ ወልድ መንፈስ ቅዱስ አንድ አምላክ በቃ አለቀ፣ ጨረሰ። ስልጣን አንዲት ስለሆነች አብ አስነሳው ስንል ወልድም መንፈስ ቅዱስም እንዳስነሱት እንዳደረጉት ነው የሚናገረው። ምክንያቱም የተለያዩ አምላክ ብለን አይደለም የምናስተምረው። እህታችን አለሽ?
ይቅርታ ቆስቲ በመሀል ገባው። ሂሩት አንድ ቪዲዮ ፖስታለችና ጠቃሚ የሆነ ቪዲዮ ገብታችሁ repost like አድርጉላት። ከኔ ጎን ያለችው እህታችን እና ቀጥል ቆስቲ።
አይ ቀጥል ቀጥል ሁሴ ቃለት ያሰማልን አባ። ሌላ ጥያቄ ካላት መቀጠል ትችላለች።
የለችም መሰለኝና ከመጣች ትቀጥላለች። እስከዛ ቀጥሉ እናንተ።
እሺ፣ ሌሎች ሙስሊሞች ካሉ እንቀበላቸዋለን። አሪፍ አሪፍ ሀሳቦች እየተነሱ ነበር፣ እየሰማሁ ነበር፣ እየተከታተልኩኝ ነበር። ጥሩ ተምረናል። ለወንድሞች ለእህቶች ቃለ ያሰማለን። ሌላ ጥያቄ ያለው ሰው ካለ መግባት ይችላል።
ያ ሙስሊሞች ካላችሁ፣ ጥያቄ ያለው ሙስሊም ካለ ገብታችሁ መጠየቅ ትችላላችሁ። እስከዛ ቀጥሉ እናንተ። ኤቮልቭ ቆልፈዋል። እንትን እንዳልክልህ ከቲክቶክ ወጥተህ ተመልሰህ ግባና request መላክ ትችላለህ።
ምን ላይ እንነጋገር? ዝም ዝም አልን ሁላችንም። የልጅቷ ጥያቄ actually ይሄ እየለየ አብ ላከኝ ወይም ደግሞ የእሱን ፈቃድ ልፈጽም እንጂ ከእኔ አይደለም የሚለውን፣ አባት እንጂ እኔ አላቅም ይሄ የሚሉትን ነገሮች ሰብስቦ አለ አይደለ በደንብ articulate አድርገው ሳይሆን ያው የሚነገራቸውን ሀሳቦች ይዘው ነው ለመጠየቅ የመጡትና ከትርጓሜውም አንጻር፣ ከአውዱ አንጻር፣ ኢየሱስ ክርስቶስ ከሚያናግራቸው ሰዎችም አንጻር እና ጊዜው ገና ከመሆኑ አንጻር የሚመልሳቸው መልሶች አሉ። So እነዚህ ነገር አውዱን መረዳት ይፈልጋል። ያው በ specific አድርጋ በጥቅስ ብትጠይቀን እነዚህ ማለት ይሄ ነው ብለን ለማስረዳትም ለመንገርም ይቀል ነበረ። እሷ generally ሁሉንም ነው ይሄ የሚነገሩትን አላለ በእነሱ ቤት የሚንሸራሸሩትን ሀሳቦች ነው ጠቅላላ አድርጋ እንደዚህ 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 ብላ በእንትን መልኩ ያቀረበችውና more specific ብትሆን ለመነጋገርም ይቀላል። እና ያው እስቲ እስክትመለስ ሌሎች የሚገቡ ከሆነ።
እሺ፣ እንዴት ናችሁ? ሰላም ነው?
ሰላም ኢቮልቭ።
ሰላም ኢንቮልቭ።
እንዴት ናችሁ? ጥያቄ ነበረኝ ስለ እንትን ስለ ማለት ትናንትና እየጠየኩኝ ነበር ስለ ቃል፣ ማለት ይህንን ሰማይና ምድር የፈጠረውን ቃልና ኢየሱስን የፈጠረው ቃል ልዩነቱ ምን እንደሆነ።
አንተ ትላንትና አልጠየክም ነበረ ይሄንን ወይስ
አልገባኝም።
አላማህ ነው?
ስላልገባኝ።
አይ እንግዲህ ሐኪም ቤት ሂድ እንጂ ምንም ልናረግህ አንችልም። ምክንያቱም ትላንት ስንት ሰዓት ሙሉ ጊዜ ፈቶ ሲያስረዳ ነበረ። ሲጀመር ትላንትና ስንቴ ነው?
እንደዛ ከሆነ እኛን ጠይቀዋ፣ እኛን ጠይቀው ደግሞ።
አይ ትናንትና ስንት ሰዓት ሙሉ ሲጀመር ኢየሱስን የፈጠረ ቃል አለ ወይ ስትባል ራሱ አላመጣም። ግን ዛሬም ደግሞ ኢየሱስን የፈጠረ፣ ስለዚህ እንደዚህ አይነት ጠያቂ እኔ አላስተናግድም። ይቅርታ አድርግልኝና
No።
ሌላ ጥያቄ ካለ ቀጥል።
አይ፣ አንቺ እንዳሰብሽው ሳይሆን just ስላልገባኝ ነው። ሌላ ምን
Okay፣ አንተ ክርስቲያን ነህ እንዴ? ክርስቲያን ነህ?
No፣ ክርስቲያን አይደለሁም።
Okay። ስለዚህ አላህን ማን የፈጠረው ወንድማችን?
ማንም አልፈጠረውም።
እርግጠኛ ነህ?
አዎ።
አላህን እስቲ ማንም አልፈጠረውም የሚል ማስረጃ እስቲ።
እንደዛ ሳይሆን አሁን ጥያቄ ነው ዛሬ፣ ማለት እኔ ልጠይቅ ነው የገባሁት።
አይ፣ ማንም already ጠየቅክ እኮ፣ የጠየቅከውን ነገር ለማዛግ ነው ደግመህ የምጠይቀው እና ማንም እንዳልፈጠረው የሚያሳይ ማስረጃ ስጠኝ።
እኔ አላቅም እንደዚህ አይነት ማስረጃ ምናምን።
ታዲያ ሳታውቅ ምን አሰቃየህ? ስለ ሌላ ሰው እምነት አላህ አለመፈጠሩን ሳታውቅ ሌላ ነገር ላይ ምን እንትን ይልሃል፣ ያሰቃይሃል?
አይ፣ just ማወቅ ፈልጌ ነው። ገባ አይደለ? ያንንም ይህንንም ባውቀው ምናምን ብዬ ነው እንጂ እንዲህ የሚያናድድ ከሆነ ይቀር።
No, የትኛው ላይ ነው ጊዜ ማጥፋት ያለብህ ነው? የዘላለም ድህነትን ይሰጠኛል፣ የዘላለም ሕይወትን ይሰጠኛል ብለህ ያመንከው እስልምና ነው አይደለ?
አዎ።
Okay። ስለዚህ የዘላለም ሕይወት የሚሰጠ እስልምና አምላክ የተባለው አለመፈጠሩን በምን ታውቃለህ? ጊዜ ማጥፋት ያለብህ የትኛው ላይ ነው?
No፣ ማለት አለብህ ምናምን ጊዜ ማጥፋት ያለብህ እዛኛው
አውቀህ እኮ ይኸውልህ፣ አውቀህ ስለ ራስህ አውቀህ መተህ ብትጠይቅ እስቲ ሌላ ነገር ደግሞ ልወቅ ብለህ ትቀጥላለህ። ለምሳሌ አንድ ነገር ላይ specialized ካረክ በኋላ ሌላ ነገር ላይ ደግሞ እውቀት አያልቅምና specialize ታደርጋለህ በሌላም ነገር። እንደዚህ ኮርስ እየቀያየርክ የምትፈልገውን ነገር እንትን ማለት ትችላለህ። እግዚአብሔር በሰጠህ እድሜ ልክ መሰረት ማለት ነው መጠን። ወንድማችን ግን አንተ
ስለ ቃል ስለሆነ ኮስታ የሚጠይቀው እስቲ ቃልን እንዴት ነው የሚረዳው? ይሄ በእነሱ ያስረዳንና ከዛ በእኛ ቃል ደግሞ እስቲ ከገባው ምናልባት።
እሺ፣ ወይም በሱ በሚገባውን ጠይቀው። ቁርአንን ማን የፈጠረው?
የፈጣሪ ቃል ነው የሚባለው ማለት ነው።
እኮ ማን የፈጠረው?
በፈጣሪ ነዋ።
ፈጣሪ ቁርአንን ፈጥሮታል።
አ።
እስቲ ማስረጃ ስጠኝ።
No፣ በማስረጃ ደረጃማ እንደዛ እኔ የማምንበትን ነው የነገርኩ እንጂ በማስረጃ ደረጃ ላመጣው አልችልም።
ስለዚህ ቁርአን ፍጡር ነው።
አዎ፣ ፈጣሪ ነው የፈጠረው።
ዮኒ ይቀጥል በቃ እንዴ።
ሰለምቴ ነው፣ ሰለምቴ ነው አሁን?
አይደለም።
እኮ አይ ከታች ሰለምቴ ነው ሲሉ ሰምቼ።
አይ አይደለም።
ሳክስ እኮ ነች ታውቂ የለ ፖለቲካ ግዴታ እኮ ነው የሚሰራው።
አይ ገደ እንዲህ ፖለቲካ ምናምን የምትሉት ነገር ባይዚ ምንም እኔ አይዋጥም።
አይ ሄደህ ሻሃዳ ያዝ፣ ሻሃዳ ያዝ። ለማንኛውም ከእስልምና ወጥተሃል። ቁርአን ፍጡር ነው ብያለሁ፣ ሻሃዳ ሲይዙኝ በላቸው ሄደህ።
እና ማለት
Argument እየጨመርኩብህ በሄድኩኝ ቁጥር ደግሞ ጭራሽ የበለጠ ከእስልምና እየወጣ ትመጣለህ እና እዚሁ ጋር ባቆም ይሻላል ብዬ። ቁርአን ፍጡር ነው ብያለሁ።
ምን ችግር አለው? መለስ የለ እንዴ ታዲያ?
ያስወጣኛል ወይ በላቸው።
እኮ መለሳለሁ። ከወጣሁም እኮ መለሳለሁኝ። ምን አስጨነቀ?
አይ ነው ላስታውስህ ብዬ ነው።
እንደዚህ
እንደወጣህ ከእስልምና እንደወጣ ሳታውቅ እንዳትሞት ላኢላሃ ኢለላህ መሐመድ ረሱሉላህ የምትለዋን ገመድ ድጋሚ ያዛት ብዬ ነው።
ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ይኸው አሁን ተመለስኩ።
Okay። በቃ አሁን አንተ አሁን ተምረሃል፣ ግን አንዴ ከይቅርታ ጋር
እኔ ለመማር ሞከርኩ።
ፊደል ቆጥራል። እንደው ምን አይነት meaning ይሰጣል ብለህ ታስባለህ? እኔን አሁን እስቲ አስብለኝ፣ እንደዚህ አስብለኝና ምን የሚለወጥ ነገር ይመጣል?
እንዲህ ማለት
እኔ አሁን ይኸው ላኢላሃ ኢለላህ መሐመድ ረሱሉላህ አልኩልህ። በቃ ሙስሊሙ
አንተ እኮ ነህ በላይ ያልከኝ ወንድሜ።
አይ no፣ ቆይ ሙስሊም ሆንኩ ነው ወይ አንተ አሁን እኔ just አንተን የ logic ጥያቄ ልጠይቅህ ነው። እኔ አሁን በቃ ሙስሊም ሆንኩ አልኩኝ፣ ላኢላሃ ኢለላህ መሐመድ ረሱሉላህ አልኩኝ።
እኔ ምን አውቅ
ሙስሊም ሆንኩ በቃ።
ከልብ ነው።
ሙስሊም ሆንኩኝ ማለት ነው። እንዲህ ስላልክ ብቻ የሚለወጥ ነገር የሚቀየር ነገር አለ?
እኔ ምን አውቃለሁ? አንተ ነህ በላይ ያልከኝ።
No አንተ ራስህ እንዲህ በቃ ስላልኩኝ ድጋሚ እስልምናዬን ይዣለሁ፣ መንፈሳዊውን ነገር ተቀብያለሁ ብለህ የምታስብበት ነገር ነው። አሁን ትንሽ እንደ የሆነ እንደ ተማረ እንኳን ሰው ስናስበው።
እሺ ምን አርግ ነው የምትለኝ? እስኪ ምን ላርግሽ?
አይ በቃ ወደ እስልምና ተቀላቀልኩኝ ብለህ ስታስብ በእንደዚህ አይነት እንትን ብዙ ጊዜ በጣም እታዘባለሁ። የሚገርማችሁ በዚህ ነገር እስልምና ውስጥ ገባ ይሄ ሰውዬ፣ ወሬ አውርቶ ብቻ፣ ወሬ አውርቶ ብቻ እስልምና ውስጥ ተቀላቅሏል። አላህ ጀነትን ይወፍቀዋል። አላህ 72 ደነጋግል ይሰጠዋል። አላህ እንደዚሁም የዝንጅብል ጠጅ ያጠጣዋል። በዚች ቃል ብቻ ምን ያህል እንትንነት ነው ቢሆኑ የሚባለው? ግን እንደው ትንሽ የጤና ይመስላችኋል? እኔ እንደው ትንሽ ከሚያስብ ሰው እንደዚህ አይነት ነገር ይጠበቃል? ከኛ ከሰዎች እንደዚህ ይጠበቃል?
መኪና ሙሉ ተዘጋጅቶላቸዋል። አንተ ምን ሆነህ ነው?
እኔ አሁን ጥያቄ የሆነብኝ ሲኖትራክ ነው፣ ላምቦርጊኒ ነው፣ ሮልስ ሮይስ ነው፣ ምንድን ነው ነው ጥያቄው። ለነገሩ 1.6 ኪሎ ሜትር ዳሌ ያላቸውን ሴቶች
ምንድን ነው? ቆይ እስኪ አሁን ጥያቄ ጠይቁ ብላችሁ ነው ያስገባችሁት። እኔ እኮ እንደው በጣም ነው የሚገርመው።
ለማዛግ ካልሆነ የፈለግከውን ጥያቄ ጠይቅ።
ማን ነው ያለው ጥያቄ ጠይቁ ተብሎ እንደዚህ ጋር?
እኔ ቅድም እየጠየቀች ነበር ልጅቷ።
ኧረ ማንም ያለ የለም።
እኮ ጠየቀች እንጂ ጥያቄ ጠይቅ ብለን አስገባንህ። ራስህ ልከህ ገባህ። እኛ ጥያቄ እየጠየቅን በመሀል አንዳንድ አንተ ግን ትላንትና የጠየቅከውን ጥያቄ ስራ ስለሌለ ወይም ማንበብ ስለማትችል
ልጁ ግን አሁን ቁርአን ፍጡር ነው ብሎ ሲክድ ክህደትን እንዳይከፍር ውሃብያዎች ቤት ሄዶ ሻሃዳ ያዝ። ምክንያቱም ቁርአን ፍጡር ነው ካሉ በውሃብያ እንትን ስለሚከፍር ውሃብያ ከሆነ እንዳይከፍር።
ዋብያ ና ወንድማችን።
እኔ ሙስሊም ነኝ ወንድም።
አላህ ከአርሽ በላይ ነው ወይስ የት ነው?
አላሁ አለም። እኔ እንግዲህ
አላህ እጅና እግር አለው?
ይንወል በጣም በነገራችን ላይ ቆስጤ ጥሩ ልጅ ነው። ያኔ እንደ ተሳዳቢ ምናምን አይደለም። እኔ ጋር ሁሌ ይገባልና
እዚህ ግን እኔ በጣም የሚገርመኝ ነገር ማለት ነው ሰው ሲጠይቅ ለምን እንደማትወዱ
No ጠይቅ። እኔ አትጠይቅ አላልኩም። ይኸው ለአንተ እየተከላከልኩልህ፣ ግን የሚደብረው ምን አለ መሰለ፣ ትላንትና ማን ነበር ሲያስረዳህ የነበረ? ብሩክ ነው።
አዎ።
ስንት ሰዓት ሙሉ? አዎ ገብቶኛል ገብቶኛል ብለህ ወጣክ።
No፣ ገብቶኛል ብዬ ሳይሆን ወጣብኝ ራሱ ኔትወርኩ ማለት ነው። ግን እያወራን ነበር። እንደውም ካስታወስሽ መሀል ላይ ነው የወጣሁት ምንም ሳልጨርስ ሀሳቤንም ገባኝም አላልኩኝም።
አሁን አንተ ስለ ቃል ነው። አሁን እኔ ስለ ቃል በእስልምና ቃል ብትረዳው እኔ ራሱ ማን ነበር ሲያስረዳ የነበረው? አዎ ቃል ቃል ነው እንጂ ቃል ስጋ ሆነ ነበር ሲያስረዳክ የነበረው እና ከዛ ወጣክ። እንደውም አንተ ደጋግመህ የትኛው ቃል ክርስቶስን የፈጠረው ቃል ስትል አይ እንደዛ የሚል የለም ብለን እሱን እንኳን አስተካከልንክ። ያንኑ ደግመህ ስትለው የጭንቅላት ጤነኝነት አጠራጥሮኝ ነው እንጂ የሚል የለማ። መጽሐፍ ቅዱስ ላይ ክርስቶስ በቃል ተፈጠረ የሚል የለም። እንኳን አይደለም መጽሐፍ ቅዱስ ላይ፣ ቁርአን ላይ ኢሳ በቃል ቃል ነው እንጂ በቃል ተፈጠረ የሚል አታመጣም። ገብቶሃል? ኢሳ የአላህ ቃል ነው ይላል እንጂ ኢሳ በአላህ ቃል ተፈጠረ የሚል ኢሳ አታመጣም ከቁርአን ላይ። ገብቶሃል?
አዎ ሊሆን ይችላል። ግን በቃ ትናንትናም በቃ ሩጫ ነበር፣ ዛሬም ሩጫ ነው። ምንድን ነው ነገሩ? አልገባ
እና ታዲያ አንተ ደግሞ ወጣት አይደለህ እንዴ? ሮጥ ብለህ አንድ ሰው ሩጥ አብረህ ከዘመኑ ጋር። ምክንያቱም እነዚህ ወጣቶች ናቸው እዚህ ያሉት። ቶሎ ቶሎ ሰው ይገባዋል። ቶሎ ቶሎ ነው የሚገባው።
ቲጂ እስቲ ጠይቅ ይጠይቅ።
ጠይቅ። እሺ፣ አይ ጠይቅ።
እኮ ስለ አሁን የቃሎቹን ልዩነት ነው እኔ ማወቅ የፈለግኩት። ኢየሱስ የተፈጠረበት ቃል እና ሌላው universe የተፈጠረበት
ደገመው።
ቆይ ችግር የለውም እናስተካክለዋለን። ደግሞ ድጋሚ ካነሳው እያዛገ ነው።
ኧረ ቀስቴ።
ችግር የለውም።
ቲጂ ወንድ ወንድ ነው አይደለ? ሴት አይደለም መቼም ጎዶሎ አልተባልክም። So አዳምጥ እንጂ አባት እንዴ።
ችግር የለውም። ምናልባት አንዴና ለመጨረሻ ጊዜ እንነግረውና ከተረዳ ይረዳል፣ ሌሎችም ስለሚማሩበት ኢየሱስ ክርስቶስ የፈጠረ ምናምን ነገር የሚባል ነገር የለም። አንዴ ወይም ምናልባት ዮኒ በምን ጉዳይ ይሄድበት መሰለ፣ ዝርው ቃልና አካላዊ ቃልን ይሄድበት። ምናልባት እንደዛ ግራ ከገባው በደንብ አስረዳዋለሁ። እመለሳለሁ።
እሺ ኤቮልቭ ይሰማል?
አዎ ይሰማል።
መጀመሪያ መጽሐፍ ቅዱስ ላይ ክርስቶስ በቃል ተፈጠረ የሚላል?
ቃል ነው የሚለው ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ቃል ነው ይላል። ዮሐንስ ራእይ ምዕራፍ 19 ቁጥር 13 ላይ የእግዚአብሔር ቃል ብሎ ይጠራዋል። እንደዛውም ዮሐንስ ወንጌል ምዕራፍ 1 ስታነብ ቃል ብሎ ይጠራዋል። ስለሆነ ቃል ማለት ፈጣሪ ማለት ነው። ለምን እዛው ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። ስለሆነ ክርስቶስ ፈጣሪ ነው እንጂ ፍጡር አይደለም ማለት ነው። የተፈጠረ ሳይሆን የፈጠረ ነው። ቆላስይስ ምዕራፍ 1 ቁጥር 15 እና 16 ስታነብ ሁሉ በእርሱና ለእርሱ ተፈጥሯል ይላል። ስለሆነ ክርስቶስ የተፈጠረ ሳይሆን የፈጠረ ነው። ሁሉንም ነገር የፈጠረ ነው። ግን መጽሐፈ ምሳሌ ምዕራፍ 9 ቁጥር 20 ቁጥር 1 ላይ ስትሄድ ጥበብ ቤቷን ሰራች ይላል። ጥበብ ቤቷን ሰራች ማለት የራሱን ስጋ ፈጠረ ማለት ነው። ፈጥሮ ተዋህደ። አዳምን ፈጠረ፣ ከዛ ደግሞ ከአዳም ስጋ ተገኘ ማለት ነው እንጂ በቃል ተፈጠረ ምናምን የሚል ነገር መጽሐፍ ቅዱስም አያውቀውም፣ አባቶችም አያውቁትም። ስለሆነ ስህተት የሆነ ጥያቄ ነው። ጥያቄው ራሱ የለም እንደዛ የሚል መጽሐፍ ቅዱስ ላይ።
Universe ኡስ እንዴት ነው የተፈጠረው?
ምን?
Universe ኡ።
Universe ማ በክርስቶስ ነው የተፈጠረው።
በክርስቶስ።
ዕብራውያን ምዕራፍ 1 ቁጥር 2 ስታነብ ዓለማትን በፈጠረበት በልጁ ይል የለ? ዓለማት which means universe ማለት ነው። Universe ን በፈጠረበት በልጁ ስለሆነ የተፈጠረው በልጁ ነው።
በኢየሱስ ማለት ነው።
አዎ፣ በኢየሱስ።
Like ኢየሱስ ከመምጣቱ በፊት ቃል ነበር አይደል? የአብ ቃል ነበር አብሮት የሚኖራ።
የእግዚአብሔር ቃል ሆኖ ዝሩ ቃል ሳይሆን አካላዊ ቃል፣ ማንነት ያለው ቃል።
ማንነት ያለው ቃል ሳይመጣ ማለት ነው። እዚህ ኢየሱስ መሬት ላይ ሳይመጣ ማንነት ያለው ቃል ነበረ ማለት ከአብ ጋር የሚኖር ማለት ነው።
አዎ፣ ዮሐንስ ወንጌል ምዕራፍ 1 ስታነብ ቃልም በእግዚአብሔር ዘንድ ነበር ይላል። እንግሊዘኛው ላይ with God ይላል፣ ከእግዚአብሔር ጋር ስለሆነ ሁለት አካላት መኖራቸውን ከእግዚአብሔር ጋር ከዘላለም ቃሉ እንዳለ እርሱም ቃሉ ደግሞ ማንነት እንዳለው ይናገራል ማለት ነው።
ስለዚህ ማንነት ማለት ቃሉ ማንነት ካለው like coexist ያደርጋሉ ማለት ነው። እዚህ ጋር አብ አለ፣ አንድ ማንነት አለ። ቃሉ ደግሞ እዚህ ጋር
Co-eternal ነው። Co-eternal ነው።
ውስጡ ማለት ነው። እንደዚህ አብ ውስጥ ማለት ነው ያለው።
አይ፣ እንደዛ አይደለም።
እሺ።
አንድ አካል ብለን አናምንም እኛ። ኦጄ ነው እንደዛ modalism አስተምሮ ነው። እኛ አንድ አካል ብለን አናምንም።
እሺ።
የተለያዩ አካላት ውስጡ ምናምን ሳይሆን
ከአብ ከአብ ጎን ነበር።
ከአብ እንዴ ፈጣሪ ጎን በቀኝ በግራ ተብሎ ይነገርለታል። ፈጣሪ በሁሉም ያለ ነው። ግን አንተ መያዝ ያለብህ ምንድነው? አንዴ ጥያቄ ራሱ መጽሐፍ ቅዱስ ጥቅስ እያነሳ ብትጠይቅ መልካም ነው። ለምን logically እየጠየክ ያለው ከአብ ጎኑ ነበር። ኧረ ተው እንዴ! እንዲህ አይነት የሚል አለ እንዴ? መጽሐፍ ቅዱስ ላይ እግዚአብሔር ቀኝ፣ ግራ፣ ጎን፣ ኋላ ምናምን ፊት ለፊት ኋላ የሚባል ነገር የለም። ቆይ አንዴ ስማኝ ኤቮልፍ፣ አንዴ ስማኝ። እግዚአብሔር በሁሉም የሚገኝ ነው፣ omnipresent ነው እንጂ አንተ እንዳልከው በቀኙ ነበር በግራ ነበር ተብሎ አይነገርም። በቀኝ በግራ ተብሎ ራሱ መነገር የጀመረው ዘፍጥረት ምዕራፍ 1 ቁጥር 1 ላይ ለሰው ራሱ ለፍጥረት ራሱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ነው እንትን space ራሱ የመጣው ወይም ቦታ የምንለው ነገር የመጣው ቀኝ ግራ ተብሎ የሚጠራው ራሱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ነው እንጂ ፍጥረት ሳይኖር በፊት ቀኝ ግራ፣ ምዕራብ ምስራቅ ምናምን የሚባል ነገር የለም ማለት ነው። ስለሆነ ጥያቄ ራሱ ልክ አይደለም። ጥቅስ እየጠቀስክ ጥያቄ ብትጠይቅ መልካም።
አይ፣ አንዱ ጥያቄ ተመልሶልኛል። አሁን አልገባህ ያለኝ ምንድን ነው፣ like ሁለት ሁለት person ነበሩ ማለት ነው። Like እንደ ሁለት ሁለት ነገር ነበር just።
ሁለት ነገር ሳይሆን ሁለት person ብቻ ሳይሆን ሶስት person ብለን ምናምን ሶስት አካል ብለን ነው። ግን ነገር ሳይሆን person፣ person ማለት ማንነት ማለት ነው፣ አካል ማለት ነው። እኔነት ያላቸው ሶስት አካላት አሉ co-eternal የሆኑ ብለን እናምናለን።
ግን ሶስት የነበሩ ግን ፍጹም ፍጹም አንድ ማለት ናቸው ማለት ነው። ሶስት ነበሩ ማለት የተለያዩ ናቸው፣ ግን ፍጹም አንድ ይሆኑ።
ሶስት አካላት አሉ። ሶስት አካልም ቢሆን እንኳን ዘዳግም 6:4 እንደሚለው እስራኤል ሆይ አምላካችን ያህዌ አንድ ያህዌ ነው እንደሚለው አንድ ያህዌ ነው እንጂ ሶስት ያህዌ የለም። ቁርአኑ እንደሚለው ሱራ 4 171 ላይ አማልክት ሶስት ናቸው አትበሉ እንደሚለው እኛ ሶስት ነው ብለን አናቅም። አንድ አንድ አምላክ ነው ያለው፣ ሶስት አካላት ሆኑ እንጂ አንድ አምላክ ራሱን በሶስት አካል እየገለጠ ማለት ነው።
Okay፣ አይ እሱ ጋር ግልጽ ነው። ምንድነው ኢየሱስ ከመምጣቱ በፊት like ከአብ ጋር ነበር ማለት ነው። ማለት ከቀኝ ከግራውም ሳይሆን ግን just ነበር ማለት ነው። Like እንደሚመጣ ምናምን ይታወቃል፣ እንደሚመጣ ማለት ነው።
እንደሚመጣ።
ማለት ለብቻው ከቃል ሁኖ በሰው ልጅ
አዎ እንዳለ ላንብብልህ ከብሉይ ኪዳን ማስረጃ ልስጥህ።
No፣ ማስረጃውን ሳይሆን እምለውን ስማኝና ትመልስልኛለህ።
አይ እንዲህ ጠይቀኛ በመጽሐፍ ቅዱስ ጥቅስ አንተም እያረክ እኔም ልመልስልህ እንጂ እንዲህ በአፍ በአፍማ ያለ ማስረጃ አይሆንም። ስለሆነ ስጠይቅ በማስረጃ እኔም ስመልስ በማስረጃ ቢሆን መልካም ነው።
በማስረጃ ሲሆን like ፍጥረቶች ከመፈጠራቸው በፊት፣ the whole universe ከመፈጠሩ በፊት፣ like manifest ሳይደረግም በፊት ይሄ ዓለም እንደሚገኝ ግልጽ ነበር። ማለት በአብ ይሄንን universe ወደ physically bring እንደሚያደርገው ability ው እንዳለ ይታወቃል። ልክ እንደዛም ኢየሱስም ወደዚህ ወደ መሬት እንደሚመጣ like አብ ያውቃል ወይም ደግሞ ability ው አለው። Like universe እና አብ እንደዚህ ከሆነ ምን ለያቸው? በፊትም ነበሩ። አሁን
Universe በፊት ነበር ማለት ከዘላለም
በ physically የለም። Like እንደ Jesus ማለት ነው። Jesus ም እዚህ መሬት ላይ ሲወርድ ነው physically የሆነው። ገባህ አይደለ? ግን በአብ ውስጥ ነበረ።
በአብ ውስጥ የለም። አንዴ ስማኝ። በአብ ውስጥ ስትል ዮሐንስ ወንጌል ምዕራፍ 14 ስታነብ እኔ በአብ አብን በእኔ አለ ይላል። ግን አመላለስ ስለገባኝ ነው። ቃል ስለተባለ ልክ እኛ ቃላችን ውስጣችን እንዳለው እንደዛ እያልከኝ ስለሆነ በአብ ውስጥ የለም፣ ከአብ የተለየ አካል ነው እያልኩ
አይደለም አልከኝ። ከጎኑም አይደለም አልከኝ። እሺ ውስጡም አይደለ አልከኝ። እሺ የት ነው?
እንዴ ቦታ እየጠየቃል እንዴ? Evolve በቃ በመጽሐፍ ቅዱስ ጥቅስ እየጠቀስክ ካልሆነ እንጂ እንዲህ አይሆንም። ምን እየጠየቅኝ መሰለህ? አሁን አንዴ ወደ አንተ ላምጣውና አላህ አርሽን ሳይፈጥር በፊት የት ነበረ? እንዲህ አይነት ጥያቄ እየጠየቅኝ ነው። ወደ አንተ ስንመጣ both side ስናየው አላህ አርሽን ሳይፈጥር በፊት የት ነበረ እያልክኝ ነው። ለምን? ከአርሽ በላይ ተደላደለ ስለሚል ማለት ነው። ስለሆነ አጠያየቅ ራሱ ልክ አይደለም። የት ነበር እንዴ? ዓለም ሳይፈጠር የት ተብሎ አይነገርም እያልኩ ነው። የት ቦታ ራሱ የመጣው ዓለም ከተፈጠረ በኋላ ነው። ስጀመር ስለሆነ ጥያቄ ራሱ ልክ አይደለም እያልኩ ነው።
እንትን ህልው መሆን ይህ የእሱ እንትን ገብቶኛል።
አጠያየቅ አስተካክል።
ይህን አይነት ጥያቄዎች በደንብ እንዲመለሱልህ ሚስጥረ ስላሴ ኩነት የሚባለውን ትምህርት ልትማር ይገባል። ሰፊ ትምህርት ነው። ዮሐንስ ወንጌል ምዕራፍ 14 ላይ ያለውን እንትን ነግሯል። እኔ በአብ እንዳለው አብም በእኔ እንዳለ ብሎ የሚለውን ጥቅስ ነግሮታል። ስለዚህ
ግን አንድ ያልገባች ነገር ካለች እሷን ማወቅ የምፈልገው ነገር like ማለት የሰውም ልጅ ልትለው ትችላለህ። Everything ከ God ውጭ ያለው ነገር ልክ እንደ ኢየሱስ ነው። ከነገሮች manifest ከመደረጋቸው በፊት still ሊደረጉ እንደሚችሉ የሚታወቅ ነገር ነው። ገባ አይደለ?
ቅድመ እውቀት አለ። አዎ።
ሁለቱም ልዩነት የላቸውም ነው እያልኩ የለ Jesus ም እና universe, the whole universe like ምንም difference የላቸውም። ሁለቱም ያው ናቸው እያልኩህ ነው።
ምን ማለት ነው?
እ
ምን ማለት ነው?
Like የሆነ አካል bring አድርጓቸዋል ወደዚህ ወደ
አሁን Jesus ማለት ክርስቶስ ነው። ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ ታምናለህ?
እኔ አምላክ ነው ብዬ እንዳላምን ያደረገኝ እኮ አሁን የምጠይቅ ጥያቄ ነው። Like
አዎ እኮ ነው። ቆይ ይኸውልህ እኮ ላጠራልህ እኮ ነው። ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ መጽሐፍ ቅዱስ ይናገራል ወይስ አይናገርም?
አይናገርም ነው የሚሉት ሲያወሩ ምናምን የምሰማው።
ታዲያ እንደዛ ይሻላል። እንደሚናገርም በማስረጃ መጽሐፍ ቅዱስ ይናገራል የሚሉትን ሳይሆን አንተ መረዳት ከፈለክ አምላክነቱ ላይ ብትጠይቅ ከዛ ይገባል።
መረዳት ፈልጌ ነው፣ አሁን መረዳት ፈልጌ ነው እየጠየቅኩት ያሉት።
Okay ጠይቃ። አሁን አንተ እየተፈላሰፍክ ከመጽሐፍ ቅዱስ ውጪ እንደዚህ ቢሆንስ እንደዚህ ቢሆንስ ካልክ አንደኛ እንደ እስልምናም አንተን የራስህ ላይ ጥያቄ ይፈጥርብሃል። በመጽሐፍ ቅዱስ ግን በማስረጃ ጠይቅ። አሁን የክርስቶስ አምላክነት በመጽሐፍ ቅዱስ ላይ አለ ወይ? እሱን ያሳዩክ።
እሺ እሱ ተትቶ እሺ፣ ሌላ ሁለተኛ ጥያቄ ያንን እንተውና like Jesus እንደሞተ ወደ አብ ቃሉ ተመለሰ ነው ወይስ ቃሉ still exist ያደርጋል እዚህኛው realm ላይ ማለት ነው?
ጌታ
ቆይ እስኪ የጠየቅከው ይመለስልህ ጆዬ።
እስካሁን ቃሉ
ቆይ የጠየቅከው ይመለስልህ። እሺ ወንድማችን ተውት በቃ ተብሎ አይታለፍም። ጥያቄ critical የሆነ ጥያቄ ነው የጠየቅከው። Critical ብቻ አይደለም philosophical ጥያቄ ነው የጠየቅከው።
ያ ይመለስልህ እንጂ ተውት በቃ ብለህ ካልክማ ምን ዋጋ አለው? ጠይቀሃል፣ እሱን ይመልሱልህና ወደ ቀጣይ ትሄዳለህ። አሁን ምንድነው የምትጠቀማቸው ቃላቶች ከባባድ ናቸው፣ ግን ትርጉማቸውን አላወካቸውም። ስለዚያ ያጥሩልህ፣ እሱን ያጥሩልህና ከዛ በኋላ ትቀጥላለህ እንጂ ጥያቄ ተጠይቆ ተውት በቃ ይባላል።
እሺ ጠብቅ።
ሰው ከሰው ጋር እያወራሁ ስለነበር ነው። በጣም sorry። ምን አለ? ችግር ፈጠርሽ እንዴ? ኤልቦ ኢቮልቭ የጠየቅኩን ጥያቄ እስቲ መለስልኝ። ቅድም መጽሐፍ ቅዱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ ይናገራል አይናገርም?
ማለት እኔ መጽሐፍ ላይ አላየሁም። ማለት ክርስቲያኖች ምናምን ሲሉ ሰማለሁ፣ ግን መጽሐፍ ላይ ፈጣሪ ነኝ የሚለውን አይቼው አላውቅም።
Okay፣ ክርስቶስ አምላክ እንደሆነ መጽሐፍ ቅዱስ እንደሚናገር ሁለት ነገር እናሳይህ። በጣም ብዙ በሰፊው ማየት ይቻላል። ሁለት ነገር እናሳይህና አምላክ እንደሆነ መጽሐፍ ቅዱስ ይናገራል እንላለን። ሰው እንደሆነ መጽሐፍ ቅዱስ ይናገራል ይላል። ፍጹም ሰው ፍጹም አምላክ እንደሆነ መጽሐፍ ቅዱስ ይናገራል ወይ የሚለውን ደግሞ እናሳይህና ያን ከተመለከት ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለህ ታምናለህ? እነዚህ ሶስት ነገሮች ካሳየን ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለህ ታምናለህ?
በጽሁፍ ካሳያችሁኝ ነው።
አዎ፣ ከመጽሐፍ ቅዱስ ላይ ማለት ነው።
እንዴ just ጽሁፍ ስላየሁማ እንዴት ብዬ just ለጽሁፍማ እንዴት አምናለሁ? ራሴ ስደርስ
እምነት ታደርጋለህ እኮ ያልኩህ እኮ መጽሐፉ ይናገራል ብለህ ነው።
አዎ
እንጂ ያው እምነቱን እቀበለዋለሁ በል አላልኩም።
አዋ እንዲህ ካየው መጽሐፍ ቅዱስ ካለማ ለምን አላለም እላለሁ? ካለማ አለ ነው።
እሺ እንመልከታ። እንደዛ ከሆነ እስማማል።
አዎ።
እሺ ዮኒ፣ የክርስቶስ አምላክነት ላይ አጭር።
እሺ ቆስቲ ድምጽ ታፈነ በማለት ግን I think አሁን መጥቷል።
አስተካክላለሁ። ትንሽ ራቅ ስላለች ነበር ማይኬ፣ አስተካክላለሁ።
I think አምላክነቱ ላይ ሂድ ነው መሰለኝ ያልከውና እንደሰማሁት። Okay እሺ፣ ያ ከነቢያን መጽሐፍ እንጀምርና ኤቮልቭ ነቢዩ ኢሳያስ ትንቢተ ኢሳያስ ምዕራፍ 9 ቁጥር 3 ላይ እንዲህ ብሎ ይናገራል። ሕፃን ተወልዶልናል ይላል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እዚህ ጋር አምላክ ተብሎ ተጠርቷል። ኃያል አምላክ ተብሎ ኤቮልቭ
ይላል።
እሺ እንሂድ። ዳዊት ደግሞ ጌታዬ ብሎ ሲጠራው ላሳይህ ነው። Stuck አደረገ። Okay እንሂድና ይሄ አምላክነቱን አይተን ከዛ ጥያቄን ደግሞ ታሻሽለዋለህ። Logical ሳይሆን biblical አድርገህ ትጠይቃለህ። እሺ እዚህ ጋር እግዚአብሔር ጌታዬን ጠላቶችን ለእግርህ መቀመጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል። እዚህ ጋር መዝሙረ ዳዊት ምዕራፍ 110 ላይ ነው ዳዊት ነው የሚናገረውና እግዚአብሔር ብሎ አንድ አካልን ጠራ፣ ጌታዬ ብሎ ጠራ። እዚህ ጋር ጌታዬ ብሎ የጠራው ማን ነው? ኤቮልቭ
እግዚአብሔር ጌታዬን የሚለው ማን ነው? እግዚአብሔር ነው የጠራው።
እግዚአብሔር ጌታዬን ብሎ እየተናገረ
እግዚአብሔር ነው ማለት እግዚአብሔር ነው ማለት
እግዚአብሔርን ጌታ እያለው ሳይሆን እግዚአብሔር ጌታዬን ጠላቶችን ለእግር መቀመጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል። እዚህ ጋር እግዚአብሔር okay አታቆም ስለሆነ ልሂድበት። እግዚአብሔር ብሎ የጠራው እግዚአብሔር አብን ነው። ጌታዬን ብሎ የጠራው ደግሞ ጌታችን ኢየሱስ ክርስቶስን ነው። ለእሱም ደግሞ ማስረጃ ማቴዎስ ወንጌል ምዕራፍ 22 ስታነብ ከቁጥር 41 ጀምሮ ምን ይላል መሰለህ? ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል ብሎ ጠየቃቸው። የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶች የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው ይላል። ስለሆነ ዳዊት ክርስቶስን ጌታ ብሎ ጠራኝ እያለ ነው እዚህ ጋር
ጌታ ማለት ፈጣሪ ማለት ነው ይላል ነው።
በስጋ ሳይገለጥ በፊት ነው። ክርስቶስ በስጋ ሳይገለጥ በፊት ዳዊት ጌታዬ ብሎ ጠርቶታል ክርስቶስን በስጋ ሳይገለጥ። ስለሆነ ጌትነቱ የገዢነት ወይም ደግሞ የፈጣሪነት መሆኑ ማየት ይቻላል። ስለሆነ እዚህ ጋር ብቻ claim እንድታረግ እዚህ ጋር ጌታ ብሎ ጠርቶታል ዳዊት በመጽሐፉ ክርስቶስን።
ይኸውልህ፣ በ physical body exist እስካላደረገ ድረስ እኮ ጌታዬ ያለው ኢየሱስን ሳይሆን አብን ነው።
ጌታዬ አለው እያለ እኮ ነው ክርስቶስ፣ አታይም እንዴ? ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው ይላል። እርሱም እንትን የዳዊት ልጅ ነው ሲሉት እርሱም እንኪያስ ጌታ ጌታዬን፣ ቆስጠንጢኖስ ዮናታንን እንደሚባለው ጌታ ጌታዬን ጠላቶች የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጣለሁ ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው ብሎ ጌታ ብሎ ዳዊት ጌታ ብሎ ክርስቶስን እንደጠራ ይናገራል። ስለሆነ ኢሳያስ አምላክ መሆኑን፣ ዳዊት ጌታ መሆኑን እንደዛም ከሐዋርያት አንድ ላሳይህና ወደ ሀሳብ ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ ይላል። እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን አለ። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ክርስቶስን እውነተኛ አምላክና የዘላለም ሕይወት ብሎ ጠርቶታል። ኤቮልፍ። እሺ፣ ስለሆነ አምላክ ነው። ፈጣሪ መሆኑን ደግሞ ላሳይ። አምላክ ሲባል ይሄ እናንተ እንደምትሉት ይሄ ሙሴ እንደተባለው ሳይሆን ፈጣሪ ከዘላለም ያለ መሆኑን ላሳይ። ቆላስይስ ምዕራፍ 1 ቁጥር 15 እና 16 ላይ እርሱም የማይታይ አምላክ ምሳሌ ነው ይላል። ክርስቶስን ነዋ የማይታይ አምላክ ምሳሌ ነው የሚለው ኤቮልፍ፣ የሚታዩትን የማይታዩትን።
አንዴ ይቅርታ ቲጂ፣ አንዴ አስገቢው። እሺ እኔ ልውጣ፣ ሳይበርን አስገቢው።
ለምን? ሙስሊም ነው I think።
አሁን በቃ ሰው አታስገቡ። እዚህ ያሉ ልጆች ይበቃሉ ለመልስ።
ሙስሊም ነው መሰለኝ እና ጥያቄ ካለው መጨረሻ ላይ እየጠየቃለሽ። ክርስቶስን ምን ብሎ ይናገራል? የሚታዩትን የማይታዩትን ዙፋና ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣና በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯልና ከፍጥረታት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯልና ብሎ ይናገራል። ስለሆነ መጽሐፍ ቅዱስ ሁሉ ነገር በክርስቶስ ተፈጠረ ብሎ ይናገራል። ኤቮልፍ። እሺ ልጨምርልህና ይበቃል።
ይበቃል።
እሺ ስለሆነ ቆይ ቀጥል ኮስቲ ዘላለማዊነቱንም አንድ okay፣ እሺ፣ ዘላለማዊነቱን ቅድም እያልክ ስለነበር አንድ ከዛን ሚኪያስ ሚልኪያስ ሚኪያስ I mean ሚኪያስ ምዕራፍ 5፣ sorry፣ ሚኪያስ ምዕራፍ 5 ቁጥር 2 ላይ ነብዩ ሚኪያስ ምን ብሎ ይናገራል? አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ አለና ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል ይላል። እዚህ ጋር ከዘላለም የሆነ ብሎ ክርስቶስን define ያደርገዋል። ከዘላለም እንዳለ ኤቮልፍ።
Okay።
እንደዛውም መጽሐፈ ምሳሌ ስታነብ፣ መጽሐፈ ምሳሌ ምዕራፍ 8 ስታነብ እንዲህ ይላል፣ እንዲህ ብሎ ይናገራል። ቁጥር 25 ላይ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ ይላል ክርስቶስ የሚናገረው። ምድሪቱም ሜዳውንም ገና ሳይ ጊዜ አብሬ ነበርኩ ይላል። አያ ልጁ የአብ ልጅ ሰማዮችን በዘረጋ ጊዜ አብሮት እንዳለ፣ በቀላይ ፊት ክበብን በደነገገ ጊዜ ይላል፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላይ ምንጮች በጸና ጊዜ፣ ለባህር ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድር መሰረት በመሰረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ፣ ዕለት ዕለት ደስ አሰኘው ነበር፣ በፊቱም ሁል ጊዜ ደስ ይለኝ ነበር ብሎ ዋና ሰራተኛ ማለት እፈጥር ነበር ነው ከአብ ጋር እና ከዘላለም ከአብ ጋር ሆኖ ሲፈጥር እንደነበርም መጽሐፍ ቅዱስ ይናገራልና አሁን እንደተስማማ ነው መጽሐፍ ቅዱስ ክርስቶስ ዘላለማዊ መሆኑን፣ ክርስቶስ አምላክ መሆኑን፣ ክርስቶስ ፈጣሪ መሆኑን በግልጽ አይተናል። እና ኤቮልፍ አልተሳሳትኩም፣ አይተናል። ስለሆነ ውስጥ ይቀር
ቃለት ያሰማልን ዮኒ። እንግዲህ መጽሐፍ ቅዱስ ምን ይናገራል? የክርስቶስ ከዘላለም መኖሩን፣ ፈጣሪ መሆኑን፣ አምላክ መሆኑን፣ ጌታ መሆኑን ይናገራል። ተመልክተናል አይደለ? ኢቮልፍ።
አዎ።
እሺ እንግዲህ ክርስቶስ በስጋ ደግሞ እንደተገለጠ ከድንግል ማርያም እንደተወለደም ይናገራል አይደለ? ነው ወይስ ማሳየት አለብን?
እሱ ግን ሲወለድ ከአዳም ጋር ምንድን ነው ልዩነቱ?
አቤት?
ከአዳም ጋር ልዩነቱ ምንድን ነው? አወላለዱ።
ማለት ከአዳም ጋር አወላለዱ ምንድን ነው ልዩነቱ? ሌላ ነገር ላይ ከመግባታችን በፊት አንዴ ይህቺን ጥራትና ሌላ ጥያቄ ትጠይቀኛለሽ። እሺ? ቅድም እንትን ስላልክ ነው። So ክርስቶስ ከዘላለም እንደነበረ ፈጣሪ መሆኑን፣ አምላክ መሆኑን፣ ጌታ መሆኑን መጽሐፍ ቅዱስ ነገረን። ክርስቶስም ደግሞ ፍጹም ሰውም እንደሆነ ተርቦ እንደተራበ፣ እንደተጠማ፣ እንደተኛ ይነግረናል። ከድንግል ማርያም ከስጋዋም ነስቶ መወለዱንም ይነግረናል መጽሐፍ ቅዱስ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ወይ? እስቲ ቆላስይስ ምዕራፍ 2 ቁጥር 9 አንዴ ክፈትለት። እኔ
ቆስቲ ከፍቼዋለሁ።
አዎ እሺ፣ ምን ይለናል? በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል ይላል አይደለም? ኢቮልቭ። እሺ፣ በሰውነቱ ላይ ምን ተገልጦ ነው የሚኖረው? ይሰማችኋል? የኢቮልቭ ድምጽ?
አይሰማም።
አዎ ትንሽ ድምጽ ርቋል። I think earphone መጠቀም ከሆነ ወይ።
አዎ፣ ምን አልከኝ?
በእርሱ በሰውነቱ ላይ የመለኮት ሙላት ሁሉ ተገልጦ እንደሚኖር ይናገራል አይደለም? ቆላስይስ ምዕራፍ 2 ቁጥር 9።
አዎ።
በጣም ጥሩ። ስለዚህ መለኮት የምንድን ነው?
መለኮቱ
መለኮት የምንድን ነው? መለኮት ምንድን ነው? እየታፈነ ነው ድምጽ።
አብ ማለት ነው መለኮት።
አይ መለኮት ማለት አምላክነት ማለት ነው አይደለ?
አዎ።
አዎ። ስለዚህ ያ መለኮት በሰውነቱ ላይ ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ ላይ ሁሉ ተገልጦ ይኖራል። ወንጌላዊ ቅዱስ ዮሐንስ ምን ብሎ ነው የነገረን? ቃል ስጋ ሆነ ብሎናል አይደል? መጀመሪያ ላይ ቀድሞ ቁጥር 1 ላይ ምን ብሎናል? ያ ቃል እግዚአብሔር እንደነበር ነግሮናል። ፊልጵስዩስ ምዕራፍ 2 ቁጥር 6 እና አንዴ ክፈትልኝ ሞሴ።
አይ ይሄ ነገር እኮ ተስማምተናል። ጥያቄን እንትን ብለህ
ስለዚህ ፍጹም ሰው ፍጹም አምላክ ከሆነ አምላክ የተፈጠረ ነው ወንድማችን?
No፣ አሁን እያልኩ እኔ እኮ ይሄ መጽሐፍ ቅዱስ ይላል አይደለ? አሁን ደግሞ ሌላ እምነት ላይ ብትሄድ ወይም ሙስሊም ላይ ብትሄድ ይሄን ነገር አታገኝም።
ምን አታገኝም?
ይሄ ኢየሱስ ፈጣሪ መሆኑን አታገኝም።
አኑ እኔ ስለ መጽሐፍ ቅዱስ ነው እያወራን ያለ ነው
እኮ። እሺ፣ እሱን ተስማምቻለሁኝ፣ ግን ተስማምቻለሁኝ እሱን ማለት ነው መጽሐፍ ላይ እንዳለ አየሁኝ፣ አሳያችሁ።
በጣም ጥሩ። ስለዚህ አምላክ የተፈጠረ ነው።
እንደ መጽሐፍ ቅዱስ ከሆነ አምላክ ነው ማለት ነው Jesus።
አዎ ክርስቶስ አምላክ ነው። እንደ መጽሐፍ ቅዱስም ብቻ ሳይሆን እንደምንም ነገር ብታስበውም አምላክ ነው። አምላክ አምላክ ነው።
አሁን እኔ ጥያቄ የሆነብኝ
ቅድም አይ አሁን የተናገርከውን ነገር ቅድም ላስተካክልህ ነው። ስትገባ ምን እያልክ ነበር? ክርስቶስ በቃል ተፈጠረ እያልክ ነበር አይደለ? ስለዚህ አሁን አምላክ አልተፈጠረም አይደለ? አምላክ ሊፈጠር አይችልም። ፈጣሪ እንጂ የሚፈጠር ነገር አይደለም።
ሁሉም ነገር ሊፈጠር አይችልም እኮ። ይኸውልህ አንተ እያልከኝ እንዲሁ እንደምትለኝ ከሆነ like እኔም ማንኛውም ነገር ከመፈጠሩ በፊት የነበረ
ምን አልከኝ?
ኢየሱስን የሚለየው ነገር የለም። ገባህ አይደለ? ሁሉም ነገር like
የሚለየው ነገር የለም ማለት ምን ማለት ነው?
ኢየሱስ እዚህ መሬት ላይ ከመምጣቱ በፊት ቃል ሆኖ አብ ጋር ነበር አይደል? እና ሌላ universe ኡ ከመፈጠሩ በፊት አብ ጋር ነበረ።
አንተ ያማል እንዴ? ምን ሆነህ ነው? ከመፈጠሩ በፊት አትበል እያልኩ እየነገርኩ አምላክ አይፈጠርም ብለህ እየተናገርክ ራስህ
እዚህ physical world ላይ exist ከማድረጉ በፊት አብ ጋር ነበር።
በስጋ ከመገለጡ በፊት እያልክ አውራ አውራ አሻሽል።
በስጋ ከመገለጡ በፊት ነበር።
አዎ ነበር። ከዘላለም እንደነበረ አሳይተናል። አሁን
አዎ።
እሺ፣
ወደዚህኛው ሲመጣ በሰው አካል ውስጥ ገባ አይደለ?
በስጋ ተገለጠ ከድንግል ማርያም ነስቶ። እሺ።
ዮናታንና ቆስቴ በጣም
አንዴ ቆይ ሳይበር ይቅርታ። ቀጥል ኢቮልቭ።
እና ሌላውም ነገር ኢየሱስ
በስጋ ከመገለጡ በፊት አልክ። እሺ፣ በስጋ ከመገለጡ በፊት ምን?
ከመገለጡ በፊት ነበር።
አዎ ነበር ከዘላለም።
አዎ፣ ከአብ ጋር የማይለያይ ነገር ሆኖ ግን just ለየብቻ አልነበሩም፣ አንድ ነበሩ።
አዎ፣ አምላክነት አንድ ነው። በአካል ግን የተለያዩ ናቸው። ሶስት person አብ፣ ወልድ፣ መንፈስ ቅዱስ። በአካል ሶስት፣ በመለኮት አንድ። መለኮት አንድ ነው። አምላክ ግን አንድ ነው።
አዎ፣ በአካል ግን ሶስት የሆኑት Jesus እዚህ መሬት ላይ exist ሲያደርግ ነው።
አይ አይደለም፣ ከዛም በፊት ነው።
እንዴ፣ ከዛ በፊት ኢየሱስ ሳይወለድ በፊት?
ነገርኩህ እኮ፣ አልሰማኸኝም እኮ።
Okay፣ አሁን ነበር አልከኝ አይደለ?
አዎ።
ቆሲ አካል የሚለው ነገር የሚመስለው መሰለኝ like ጌታችን ስጋ መልበሱ መሰለኝ። እሱን clear አድርግለት።
አይደለም አሁን
አካል ስንልህ የስጋ ሰውነት መስሎ ነው።
No, no, no።
በአካል ሶስት ስንልህ ልክ እንደ body part መከፋፈል መስሎ ነው።
No, አይደለም፣ አይደለም።
እሺ፣ እንዴት ነው እሺ ያለው?
እንደዛ ሳይሆን ነበር ሶስት የስራ ያላቸው ግን ፍጹም አንድ የሆኑ ፈጣሪ ነበሩ። ግን አንድ ናቸው። ሶስት ማለት አይቻልም። Like እኔ እንደ
ሶስት አምላክ ሳይሆን አዎ አንድ አምላክ ተብሎ ያ አንዱ አምላክ ራሱን በሶስት አካላት ገልጦ አብ፣ ወልድ፣ መንፈስ ቅዱስ። ልክ አሁን ለምሳሌ አንተ ልብነት፣ ቃልነት፣ እስትንፋስነት እንዳለ ሁሉ ግን አንድ ሰው ነህ። ሶስት ነፍስህ ሶስት ባህሪያት አሏት። ያ ሶስቱ ባህሪያቷ ምንድን ነው? ልብነት፣ ቃልነት እና እስትንፋስነት ነው። ግን ኢቮልቭ ስንት ሰው ነው? አንድ ሰው ነው።
ከዛ ኢየሱስ እዚህ ከመምጣቱ በፊትም አብ ጋር ነበር ማለት ነው። አብ ጋር ነበር እዚህ መሬት ላይ ከመገለጡ በፊት።
ከዘላለም ነበር። እሺ።
ከዘላለም ነበር ማለት ነው።
አዎ።
Like ፈጣሪ እኮ ሁሉንም ነገር የፈጠረው
ድምጽ እየራቀ ነው። ጠጋ በል ወደ ስልክ።
ይሰማል አይደል?
አዎ፣ በተቻለ መጠን ከስልክ mic ጋር አትራቅ። እሺ።
እና ማለት ኢየሱስ እዛ እንደነበረ የተፈጠረ ነገር አልነበረውም።
ምን earphone እየተጠቀምክ ነው እንዴ ወንድማችን?
አይሰማም?
ምን እየተጠቀምክ ነው earphone?
አረ
ቆስቴ፣ እኔ ስላቃተኝ ነው የምነግርህ። በነገራችን ላይ እኔ የነዚህን እንትን logic አውቃቸዋለሁ፣ የነዚህ ልጆች ማለት ነው። ከስር የሚሰጡትን አስተያየት comment ኦች ያቸው የሆነ symbol ያላቸው እንትኖች አሉ። እነዛ የራሳቸውን logic ይዘው የመጡ ልጆች ናቸው። ሌላ ቤትም ገብቶ እንደዚህ ነው የሚያዳርቁት ማለት ነው ከይቅርታ ጋር። ስለዚህ ቀኑን ሙሉ ትፈጃላችሁ እንጂ አውቆ ነው የሚያደርቃችሁ ይሄ ልጅ።
ና እንደዛ
አትልፉ። No፣ አውቃለሁ፣ እኔ ስለማቅ ነው የእናንተን group ኦች አውቃቸዋለሁ። ስለዚህ ዝም ብለህ ታደርቃለህ፣ ሌላ ቤትም ገብተህ እንደዚሁ ታደርቃለህ። እርግጠኛ ነኝ የአንተ ጌታ ማን ነው ብዬ ብልህ የእኔ ጌታ የምትል የሆነ እምነት አለ። ምንድነው የአንተ አመለካከት? እንዲሁ የራስን logic ይዘህ የመጣ ልጅ ስለሆነ ስለማውቃችሁ ቆስጤ፣ እናንተ ሌላ ሰው አስገብታችሁ አውሩ እንጂ መጃጃል የያዛችሁት እያጃጃላችሁ ነው። ስለማውቃቸው ነው። ከስር comment ኦቹን ስማቸው። ስለዚህ ይሄ የራሳቸው ፍልስፍና ነው። ሙስሊሞች ቤት ቢገቡም ልክ እንዲህ ነው የሚያደርቋቸው። ቅድም እኮ ነገረ መጽሐፍ ቅዱስ ላይ ክርስቶስ የሚል ነገር የለም ይላሉ። ካሳየው ደግሞ ማመን አለበት። ሙስሊምም አይደለም፣ የራሳቸው እምነት ይዘው ይመጡ በሙስሊም ይጫወታሉ እንጂ እኔ አውቃቸዋለሁ። ስለዚህ እናንተም ጊዜያችሁን አታጥፉ። በቃ እኔ የምነግራችሁ ይሄንን ነው።
ሙስሊም ነው ልጁ ምን ሆነህ ነው?
አንተ አይደለም፣ እኔ ስለማውቃቸው ነው።
ተይ አንቺም እርግጠኛ እኔ ክርስቲያን ነኝ አይደለም። እዛ ቤትም ሲሄድ ደግሞ በሌላ እሺ እንዲሁ ያደርቃል ያደርቃል።
ሌላ ቦታ ገብቶ
የነሱ
ተረጋጋ። አንተ ራሱ አደረከን።
እሺ ተይው
ሙስሊም ቤት ገብቶ ሲጠይቅ ሰምተው ታውቃለህ?
ይኸውልሽ ከስር ያሉትን እንደዚህ symbol ኦች ናቸው።
አላወራሁም። አንዴ ተረጋጋ። ለራስህ
አሁን የነሱ ጓደኛ ናቸው። ቀኑ ሙሉ እያደረቃችሁ ነው አይደል? ይሄ ልጅ እሺ፣ ቀኑ ሙሉ እያደረቀ ነው አይደል? ይሄ ልጅ ምን ተረዳችሁት ከዚህ ልጅ?
ቃል ሙሉ አይደለም አሁን ነው የመጣው ግን
ኧረ እየሰማሁት ነበር።
ቃል ሙሉ እና ታዲያ አንድ ሰዓትም ሳይሞላ ቃል ሙሉ አትበል። ግን
አይ ግን እኔ ስለማውቀው ነው።
ኧረ እስኪ አንተ ተረጋጋ።
ሳይበር ችግር የለውም፣ የሚሆነው እናደርጋለን፣ እንረዳለን።
Okay, log out።
እንደዚህ አይነት አመለካከት ያላቸው ሰዎች ካሉ ከመልሳቸውና ከአንዳንድ ነገሮቻቸው እንትን ስለምንል እስቲ ችግር የለውም፣ እግዚአብሔር በፈቀደ ሁሉ ነገር
ቆይ ቆይ ቆይ፣ አይ ልጁ ሙስሊም ነኝ አለ፣ እሱ ሙስሊም አይደለም አለ። አንተ ሙስሊም ቤት ገብቶ ሲጠይቅ ሰምተው ታውቃለህ?
እኔ ይኸውልሽ ቲጂዬ በሌላ መስመር ተገናኝተናል። ሌሎችም አሉ እንደዚህ አይነት ያላቸው ስለማታውቂ ነው። አሁን አንቺ ከቅድም ጀምሮ አይ እሱም አንዱ አካል ነው ስለማውቀው ነው ልጁን።
ስለሌሎች አይደለም
እና እሺ እኔ ወጥቻለሁ፣ ንገሩት። አንተ እኛ ይኸውልህ እዛ ጋር እናወራለን እኔ እናንተ ማለት ነው።
ችግር የለውም።
ሌላ ቦታ እንገናኝ። እያወራን እኮ ነው፣ ገብተህ እኮ እያወራ ነው።
ችግር የለውም። ሳይበር fix እናደርገዋለን።
እሺ።
ሳይበር እባክህ ውጣ።
በቃ አንዴ ይቦል፣ ችግር የለውም። ወደ እንትኑ እንቀጥልና ያንተን
አይ ቆይ ቆይ ቆይ፣ ለምን ሙስሊም ካልሆነ ሙስሊም ነኝ ብሎ ነው። እኔ ብዙ ጊዜ በእስልምና ላይ ነው ሲወያይ የማውቀው። እኔ ጋር ብዙ ጊዜ ይገባል። ሙስሊም ካልሆነ በሰው
አሸዱ ላኢላሀ ኢለላህ እኮ ብሏል እኮ አሁን ቲጂ።
ሻሃዳ ላስይዘህ እንዴ?
አለ እኮ ቅድም ይዞ እኮ ረሳሽው እንዴ?
ይኸውላችሁ መማማሪያ ነው። ክርስቲያኖችን እያስተማራችሁ ሙስሊሞችንም እያስተማራችሁ የሆነ ንቃተ ህሊና ለመፍጠር እየሞከራችሁ ነው። ሙስሊም ባይሆን ምንድን ነው ችግር?
ችግር የለውም። ግን አንተ ዋሽተህ አሁን ለምሳሌ ቅድም ቁርአን ተፈጣሪ ነው ስትል ነበረ። እኛም ሙስሊም ነህ ብለን ነው ያለፍን። ግን ሙስሊም ካልሆንክ ድራማ እንደ ሙስሊሞች እኛ በሰው ሃይማኖት ላይ ድራማ መስራት አልፈልግም። እኔ ለምሳሌ አንተ እርግጠኛ ሙስሊም ነህ አይደለህም?
አረ እንደዚህ አይነት ነገር የለም። ምን ይሰራልኛል?
ነህ አይደለህም ሙስሊም?
እኔማ ሙስሊም ነኝ እንዴ።
አላህ አምላክ ነው።
አንድ ነገር በል እስኪ እንደው በአረበኛ ከእናንተ ወይ ሻሃዳውን እስኪ በለው፣ እኔ ልስማክ።
አረ እኔማ ቅድም አልኩኝ።
እስቲ አሻዱ በል፣ አሻዱ በል።
አይ ይበለው፣ ምንም አትነግረው። አንተ አንድ ሰው ሻሃዳ ሊይዝ ቢል እንዴት አድርጎ ነው ሻሃዳ የሚለው?
አረ በእናታችሁ እንደዚህ አይነት ጥያቄ አሁን ምንድን ነው?
አይ እርግጠኛ ለመሆን ነው። እኔ ሰው ሲከሰ አንተ ማረጋገጥ ስለፈለግኩ ነው። እምነት ከሆነ ደግሞ በለው፣ ምን አሳፈረክ?
አስቀሩት፣ ቁርአን አስቀሩት። እስቲ ይቅራ።
ቁርአን ሳይሆን ሰው ሙስሊም ሲሆን እንዴት ነው ሻሃዳ የሚይዘው? በልልኝ እሱን።
አዎ እኔ ሙስሊም ነኝ።
Okay በለዋ።
እኮ አላህ አንድ ፈጣሪ ነው ያለው።
No፣ በአረበኛ በለው።
ለምን በአማርኛ ልለውም እንዴ?
በአረበኛ፣ እኔ በአረበኛ ነው ደስ የሚለኝ ሲቀራ በአረበኛ ነው።
አማርኛውን ብሎት ከዛ አረበኛ ይቀራል። እስቲ
አይ አይ ቆይ accent ኡን የማውቀው በአረበኛ ስለሆነ በአረበኛ በለው።
አረ እኔ እንደዚህ አልልም። ለምን እላለሁ?
ለምን ሙስሊም ከሆነ
No፣ እኔ እዚህ ጋር እኮ እኔን እንትን እያደረጋችሁኝ ነው። Like ታሽ ምናምን እንደዚህ በል ካልሆነ እንደዚህ አላረግም ምናምን እያላችሁ
እኔ ጥያቄ ይመለስልሃል። እኔ ሙስሊምን ባትሆን እመልስልካለሁ፣ ይመለስልሃል። ግን ሙስሊሞች ላይ ድራማ እንዳይመስል እርግጠኛ ለመሆን ነው እንጂ ጥያቄህን እኔ atheist ን ብትሆን ሃይማኖትን ባይኖር ችግር የለብኝም። እኔ ግን ሙስሊም ነኝ ስል አልክ፣ በአረበኛ አንዴ ሙሉውን ሻሃዳውን በለው።
እኔ አልልም፣ ቅድም ብያለሁ።
እኔ ማን ያስባለ ቅድም?
ቅድም ማን ቆስጠ ምናምን አላልኩልም?
ኧረ አላልክም።
ጠይቂው እስኪ እሱ።
አላልክም። እኔ አልሰማሁም። እኔ ነኝ እኔ ማወቅ ስለምፈልግ ምን አገባችሁ? ምን ሆነ?
እሱ አላልክም ካለኝ እስኪ እናያለን ከዛ ማለት ነው። እሱን እስኪ ጠይቅ።
Okay በለው ድጋሚ ሃይማኖት ካር እንዴ አንተ ምን አሰፈረክ እንዴ ከሆንክ?
እንደዚህ በማድረግ ነው እንዴ በእግራችሁ ረግጣችሁ በል ምናምን ስላላችሁ ነው እንዴ የምለው?
ረገጥኩህም እርግጠኛ ለመሆን በልሽ አንድ ነገር በልልኝ።
ከእስልምና።
እኔ አሁን የሃይማኖት መግለጫ ላለው ችግር የለውም። የኛ የክርስቲያኖችን ሁሉም
እኔ አሁን ሙስሊሞች ቤት በየቤት እኮ እየሄደ አሁን ዮኒ በልበል ቢባል ደስ ይለዋል ይላል። ቁጭ ብሎ ስለ ክርስቶስ ያስተምራል። እንዴ አንተ እውነት ሙስሊም ከሆንክ ደስ ብሎ
ይኸውልሽ ሞራሊም አይደለም የኔ ሞራል ይሄንን እንትን አይፈቅድልኝም። እንደዚህ ተሰብስባችሁ በል ካላልክ እንዲህ ትላለህ ተብዬ ሌላ።
በጣም ጥሩ ቲጂ፣ ሻሃዳ አልልም ብሏል። እሺ እንደዛ ከሆነ አንዴ እስቲ ሱረቱ ፈቲያን እስቲ አንዴ ቅራለን።
አየኋ ልልህ አልችልም
እኮ። አይ ቁርአን ቅራልን ያለ አሁን ቁርአን ቅራልን አለ። እሺ አልንህና accept አድርገንህ አሁን ቁርአን ቅራልን ፈቲያን።
It doesn't matter እኔ
እሺ ኢኽላስን ቅራልን ወንድማችን፣ ሱረቱ ኢኽላስን ቅራልን።
ምንም matter አያደርግም።
ለእኛ matter ካረገስ እንዴ? ለእኔ ለቤቴ እውነተኛ ሰው ነው የምፈልገው። ለእኔ matter ያደርጋል፣ ለአንተ ካላረገ ውሸታም ከሆንክ ለምሳሌ አሁን ከላይ ያለው ክርስቲያኑ ልጅ አንተን ከሷል። እሱን ማሳፈር እፈልጋለሁ።
No፣ እኔ ሙስሊም ነኝ፣ ግን እናንተ ይሄንን በል ያንን በል ስላላችሁኝ አልልም።
መሐመድ ትክክለኛ ነቢይ ነው?
አዎ።
አላህ አምላክ ነው?
አይ ሂድ ደነዝ።
ቆይ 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 ቆይ።
ይጨማለቃል እንዴ?
ቲጂ የኔ ስለማውቀው ነው፣ እናንተ ስላላወቃችሁት ነው። እውነቴን ነው። ይኸውልህ ልጁ ሌላ ነገር ውስጥ ነው ያለው። ተከራከራችሁት እንጂ በትክክል አይለውም። ሙስሊም የሆነ ሰው ደግሞ at least የሆነች ነገር ይናገራል፣ አይልም። ይሄን ነው የምላችሁ።
አይ አንተ ባልከው አይደለም። አሁንም ቢሆን እኔ ሙስሊም ነኝ ካለ መብቱ ነው። ግን አለልም ስላለኝ
ይላል እኮ፣ እንደዚህ አይነት ነገር እኮ ይልሻል። ነኝ በይ ብትዩም ራሱ አሻሉ ሊልልሽ ይችላል። ግን አይደለም እኔ ሌሎች ቦታው ስላየሁት ነው። ልጁንም ሌሎች
አንተ ራስህ እሺ ቀጥሉ እናንተ።
You all scared me፣ ፈርታችኋል እያለ ነው እና ኤቮልቭ። እሺ ለማንኛውም እንቀጥልና ብሩክ ሰላም ብያለሁ። ሀሳብ ካለ ቀጥል። እስከዛ ሙስሊሙ ካላችሁ ጥያቄ ያለው ሰው ካለ መግባት ይችላል። ክርስቲያን ሁላችሁንም አሁን የገባችሁ ብሩኬ የፎ ምናምን።
By the way ዩኒ፣ እኔ ምን አስባለሁ መሰለህ፣ በእንደዚህ አይነት ነገር ምክንያት ይሆናል ለሰው መማርና እኔ ምንም ችግር የለብኝም። ሲማር ግልጽ ላልሆነለት ሰው ከስር በጣም ብዙ ሰው አለ፣ 300 ሰው አለ። ከዚህ ውስጥ 300 ሰው ያልገባው ሰው ልክ ይሄ ሰውን ለማስረዳት በምትሞክርበት ጊዜ ሌላ ሰው ይማራል።